ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ እንኳን ለአዲስ አድማስ ዓመታችን በሰላም አደረሳችሁ። ከፊታችን ባለው ጃንዋሪ 1 ጀምሮ የትንቢት ድምፅ በሚል ርዕስ በየቀኑ የሚተላለፍ የማለዳ የጥሞና ጊዜ ስለሚኖረን እንዲከታተሉን ከወዲሁ እንጋብዛለን። አገልጋዮች ዶክተር ፓስተር ተስፋሁን ሙሉዓለምና ነቢይ ብሩክ ተስፋሁን። የክርስቶስ ተልእኮ ተልእኳችን ነው።
ስሙ ለዘላለም ይባረክ። ክብር የሚገባውን ከዚህ በላይ እናክብረው። ሃሌሉያ ሃሌሉያ። ምስጋና የሚገባውን ከዚህ በላይ እናክብረው። ሃሌሉያ። ከፍ ያለ ምስጋና ለሱ ይገባል። የነገስታት ንጉሥ፣ የጌቶቹ ጌታ፣ የኃያላን ኃያል ከዚህ በላይ ክብር ይገባዋል። ሃሌሉያ ሃሌሉያ ሃሌሉያ። ስሙ ይባረክ። ጌቶች የተባሉ ብዙ ጌቶች ቢኖሩም ለእኛ ግን አንድ ጌታ አለ። አማልክት የሚሏቸው ብዙ ቢሆኑም ለእኛ ግን አንድ አምላክ አለ። ለእርሱ ክብር እንሰጣለን። ስሙ ይባረክ። ክብር ለስሙ ይሁን። ሃሌሉያ። አባት ሆይ እናመሰግንሃለን፣ ስምህን ከፍ እናደርጋለን። ዛሬ ልናመልክህ፣ ልንሰግድልህ፣ ክብር ልንሰጥህ ተሰብስበናል። በእኛም መካከል ስላለህ እናመልክሃለን፣ እንሰግድልሃለን፣ ከፍ እናደርግሃለን። የእግዚአብሔር ማደሪያ በሕዝቡ መካከል ነው ተብሎ እንደተጻፈ ማደሪያህን በእኛ መካከል ስላደረግ ስምህ ይባረክ። ማደሪያዎች አድርገህ ስለቀደስከን ስምህ ይባረክ። በደምህ እንደተቀደሰ ሕዝብ፣ በንጹሕ ውሃ እንደተረጨ ሕዝብ በፊትህ ተሰብስበናል። ከልባችን የመነጨውን ምስጋና አንተ ተቀበል። ከልባችን የመነጨውን ክብር አንተ ተቀበል። በጌታ በኢየሱስ ስም አሜን። ሃሌሉያ። ተቀመጡ። እግዚአብሔር ይባርካችሁ። ጌታ ስሙ ይባረክ። እንኳን ለመሻገር ወር እግዚአብሔር አደረሳችሁ። ይህ የመሻገር ወራችን ነው። እግዚአብሔር ስሙ ይባረክ። ከድካም ወደ ብርታት እንሻገራለን። ከእጦት ወደ ማግኘት እንሻገራለን። እግዚአብሔር ወደ ያዘልን የተስፋ ቃል ሙላት እንሻገራለን። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። ዛሬ የማካፈላችሁ በልቤ ውስጥ እግዚአብሔር ያስቀመጠው መልካሚቱ የአምላክ እጅ ባንተ ላይ ናት የሚል ነው። ጎናችሁ ያለውን ሰው መልካሚቱ የአምላክ እጅ ባንተ ባንቺ ላይ ናት ተባባሉ። ሃሌሉያ። የእግዚአብሔር እጅ መልካም ነው። እርሱ መልካም ስለሆነ መልካም እጅ አለው። የእሱ እጅ ደግሞ በእኛ ላይ ሲሆን መልካም ይሆናል። መልካሚቱ የአምላክ እጅ ባንተ ላይ ናት። ነህምያ ምዕራፍ 2 ቁጥር 8 ነህምያ የተናገረውን አነባለሁ። ንጉሡም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ ይላል። እግዚአብሔር ስሙ ይባረክ። ንጉሡም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። ከነህምያ ሕይወት ለመንፈሳዊ ሕይወቴ የተማርኩትና ያስደነቀኝ ነገር ነህምያ በብሉይ ኪዳን ብዙ ሰዎች ጭስ እያዩ፣ ደመና እያዩ፣ እሳት እያዩ ማመን የከበዳቸው ናቸው። የእግዚአብሔርን ምሪት ለምሳሌ 40 ዓመት በምድረ በዳ የተንከራተቱትን ከግብፅ ምድር የወጡትን ሕዝቦች ስናይ በዓይናቸው እያዩ እንኳን ማመን የተሳናቸውና እግዚአብሔር ወደ ያዘላቸው የተስፋ ምድር መግባት ያቃታቸው ሕዝቦች ናቸው። ነህምያን ግን ስትመለከቱት እንደዛ አይነት ሰው አይደለም። በዓይኑ ሳያይ በዚህኛውም ጆሮ ሳይሰማ እግዚአብሔር የሚለውን የሚረዳና በእግዚአብሔር የሚመራ የማይታየውን የሚያይ የእምነት ሰው ነበረ። እግዚአብሔር ስሙ ይባረክ። በጣም አስደናቂ ሰው ነው። ለምሳሌ ነህምያ እግዚአብሔር ወደ ያዘለት የከበረ ጥሪ ውስጥ የገባበትን መንገድ ስታዩ ህልም አላየም፣ ራእይ አላየም፣ ነቢይ መጥቶ አልተናገረውም። ነገር ግን በማይታየው ዓለም ውስጥ ያለውን የእግዚአብሔርን ሐሳብ የመረዳት አቅም ግን በውስጡ ነበረ። ነህምያ የመንፈሳዊ ሰው ነበር፣ የልብ ሰው ነበረ እና በመንፈሳዊ ዓለም ውስጥ የሚደረጉ ክንውኖች የሚገባው አይነት ሰው ነበር እና እኔ ነህምያ ሁልጊዜ ያስደንቀኛል። በጣም የተደራጀ well organized የሆነ አካሄድን የሚሄድ ሰው ቢሆንም ከዛ በላይ ደግሞ መንፈሳዊ ሰው ነው። ማለት በማይታየው ዓለም የሚያምንና የማይታየው ዓለምም እንዴት እንደሚሰራ የሚያውቅ፣ ከዛም ዓለም ጋር አብሮ መፍሰስ የሚችል ነው። በመንፈሳዊ ዓለም ውስጥ ከማይታየው ነገር ዋናውና ትልቁ ራሱ እግዚአብሔር አይታይም፣ የእግዚአብሔር እጅም አይታይም። ነህምያ ግን በሕልም ያላየውን፣ በራእይ ያልተመለከተውን፣ እንደዚሁም ደግሞ በትንቢት ቃል ያልመጣለትን ስውር የሆነ እጅ ያወቀ ሰው ነበረ። በእኔ ላይ እንዳለችው በእኔ ላይም መልካም እንደሆነችው እንደ አምላኬ እጅ ይላል ሰጠኝ ይላል። እግዚአብሔር ስሙ ይባረክ። ዛሬ እግዚአብሔር የሚናገረው ያላያችሁት ወይም የማታዩት ስውር እጅ በእናንተ ላይ አለ። ያ እጅ የእግዚአብሔር መልካም እጅ ነው። ጎዳናን የሚያቀና፣ ሕይወትን የሚያቀና፣ አቅጣጫን የሚቀይስ፣ የሕይወትን አቅጣጫ የሚቀይስ መልካም እጅ በሕይወታችሁ አለ። ለዛ እጅ እውቅና እንድትሰጡት ነው የዛሬ መልእክት። እግዚአብሔር ስሙ ይባረክ። ከነህምያ መጽሐፍ፣ ያው የነህምያ መጽሐፍ በጣም በጣም አስደናቂ መጽሐፍ ነው። በጣም አስገራሚ መጽሐፍ ነው። ብዙ ሰዎች ስለ ራእይ ወይም ስለ ፕሮጀክት ጀምሮ ስለ መፈጸም ሲያስቡ የነህምያን መጽሐፍ ነው ብዙዎቹ የሚያጠኑት። አንድን ፕሮጀክት በ52 ቀን ውስጥ በሚያስገርም ፍጥነት የተፈጸመበት ማለት ነው። እና ነህምያ በጣም አስገራሚ መጽሐፍ ነው። ዛሬ ግን ከእግዚአብሔር መልካም እጅ አንጻር ነው የምናየው። ጌታ ስሙ ይባረክ። እግዚአብሔር አምላክ ነህምያን ወደ ሕይወቱ ታላቅ ዓላማ ሊያመጣው ሲፈልግ በልቡ ውስጥ ያለውን የእርሱን ሸክም ወደ ነህምያ ልብ ውስጥ አመጣው። ብዙ ሰዎች እግዚአብሔር በሕይወቴ ላይ ያለውን ዓላማ እንዴት አውቃለሁ? እንዴት ነው ትርጉም ያለው ሕይወት ኑሬ የማልፈው? እንዴት ነው ገንዘቤንም ልቤንም ሐሳቤንም በሙሉ ኃይሌ ልሰጠው የምችለውን ነገር እማቀው ብለው ይጨነቃሉ። ነገር ግን ከነህምያ መጽሐፍ ትልቅ ነገር እንማራለን። እሱም ምንድን ነው? እግዚአብሔር በተለያየ መንገድ ሸክምን ወደ ሰዎች ሕይወት፣ burden የምንለውን ወደ ሰዎች ሕይወት እንደሚያመጣ ነው። ነህምያ ላይ ስትመለከቱ ምዕራፍ 1 ላይ ብናነበው በጣም ጥሩ ነው። እናነባለን። ዛሬ ምዕራፍ 1ና ምዕራፍ 2ን በደንብ እናነባለን። ማንበብ ብቻ በቂ ነው። በደንብ እናነባለን እና ለሕይወታችን ትርጉም የሚሰጥ ነገር እንዴት ወደ ሕይወት እንደሚመጣና ስውሩን የእግዚአብሔር እጅ እንዴት ማንቀሳቀስ እንደምንችል እንመለከታለን። ነህምያ ስውር የሆነውን እግዚአብሔርንና ስውር የሆነችውን የእግዚአብሔርን እጅ፣ የማይታየውን ማለቴ ነው፣ ማንቀሳቀስ የቻለበትን ምስጢር እዚህ እናያለን። ዛሬ ጸሎቴ እዚህ ስትወጡ የእግዚአብሔር እጅ በሕይወታችሁ እንዲንቀሳቀስ ነው። እንደዚህ ይላል፣ ላንብብላችሁ። ምዕራፍ 1 ቁጥር 2፣ በ20ኛው ዓመት በካሴሉ ወር፣ ካሴሉ ወር ዘጠነኛ ወር ነው። በእስራኤላውያን ካላንደር ዘጠነኛ ወር ነው። በ20ኛው ዓመት በካሴሉ ወር እንዲህ ሆነ። 20ኛው ዓመት ማለት ንጉሥ አርጤክስስ በነገሰ ማለት ነው። በ20 ዓመት ማለት ነው። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱ ጋር ሌሎች ሰዎች ከይሁዳ መጡ። ሱሳ ግንብ ያው ታውቃላችሁ አደለ? እነ መርዶክዮስም ታሪክ ላይ እና አስቴር ታሪክ ላይ ያለ ነው። የዚህ የባቢሎን መንግስት ውስጥ ያለ ከተማ ወይም ቤተ መንግስት አካባቢ ያለ ግንብ ነው እና እዛ ነው ያለው፣ ኢየሩሳሌም ሳይሆን እዛ ነው ያለው። እና በ20ኛው ዓመት በካሴሉ ወር እንዲህ ሆነ፣ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። ማለት አይሁዳውያን ሁሉ ወደ ባቢሎን በፈለሱ ጊዜ ቅሬታዎች ነበሩ፣ ያልፈለሱ አንሄድም ብለው የቀሩና በብዙ ስቃይ በብዙ ሰቆቃና መከራ እየኖሩ ያለ። ታስታውሱ እንደሆነ ነቢዩ ኤርሚያስን እግዚአብሔር አስነሳውና በቃ ምርኮ መጥቷል። ለምን? ከእግዚአብሔር ስለሸሹ ከእግዚአብሔር ስለራቁ የሚማረኩበትና በባቢሎን እጅ የሚወሰዱበት ጊዜ እስራኤላውያን እንደመጣ በነቢዩ በኤርሚያስ እንደተነገረ ታስታውሳላችሁ። እና ነቢዩ ኤርሚያስ ተነስቶ በቃ እግዚአብሔር ይሄን አንዴ ስለወሰነ ተማረኩ ሂዱ አላቸው። ይሄ የእግዚአብሔር ቃል ነው፣ በቃ ተማረኩ አላቸው። አንዱ ሐሰተኛ ነቢይ ደግሞ ተነሳና አይደለም፣ ቀንበሩን ይሄው እንደዚህ ሰብራለሁ ብሏል እግዚአብሔር። እግዚአብሔር ቀንበርን ሰብሯል። ስለዚህ እዚህ ቤትን ስሩ፣ ተጋቡ፣ ተዋለዱ፣ መማረክ የሚባል ነገር የለም አላቸው። ግን እግዚአብሔር አሁንም ነቢዩን ላከ እና ነቢዩ ምን አለ? አንተ የእንጨትን ቀንበር በ demonstration ነው እያሳየ ነው። ቀንበር ሰርቶ እየሰበረ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በእናንተ ላይ የተጫነውን ቀንበር ሰብሬያለሁ ይላል ብሎ እየሰበረ የሐሰተኛው ነቢይ ያሳያቸው። ከዛ ኤርሚያስ እንደምታስታውሱት ምን አለ? አንተ የእንጨት ቀንበር ሰብረሃል፣ እኔ ግን የብረትን ቀንበር እጭንባችኋለሁ ይላል እግዚአብሔር ብሎ ተናገረ። ለምን? ወደ እግዚአብሔር ካልተመለሱ በቀር የእግዚአብሔርን የተስፋ ቃል ማግኘት ስለማይችሉ፣ መደሰት ስለማይችሉ እግዚአብሔር ያን ተናገረ እና እንደምታስታውሱት ነው፣ እኔ ለእናንተ ያለኝን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የበጎ ነገር እንጂ የመጥፎ ነገር አይደለም። ምንም እንኳን ብትማረኩ በመጨረሻው ግን በጎ ፍጻሜ አላችሁ ብሎ እግዚአብሔር ተናገረ። መቼ ነው በጎ ፍጻሜያችሁ የሚፈጸመው አለ? ታስታውሱ እንደሆን ኤርምያስ 17 ላይ ምንድን ነው ያለው? እናንተ በዛን ጊዜ ወደ እኔ ትመለሳላችሁ፣ እኔም ወደ እናንተ እመለሳለሁ። እናንተም ወደ እኔ ተመልሳችሁ ፊቴን በሻችሁኝ ጊዜ ታገኙኛላችሁ። ከተበተናችሁበትም ምድር ሁሉ እመልሳችኋለሁ፣ ምርኳችሁንም ሁሉ እመልሳለሁ። በዛን ጊዜ፣ ያ ጊዜ የተወሰነው በእነሱ መመለስ ነው። ግን በእግዚአብሔር እውቀት ደግሞ የሚመለሱት ከ70 ዓመት በኋላ ነው። እግዚአብሔር ወስኖባቸው ሳይሆን እነሱ ሲመለሱ ያያቸው ከ70 ዓመት በኋላ ነው። ስለዚህ ከ70 ዓመት ካለቀ በኋላ ወደ እኔ ትመለሳላችሁ። ወደ እኔ ስትመለሱ እኔም ወደ እናንተ እመለሳለሁ። እግዚአብሔር ስሙ ይባረክ። ያን ጊዜ መልካም ፍጻሜ እሰጣቸዋለሁ። ለእናንተ ሁልጊዜ የማስበው ሐሳብ መልካም ነው፣ የመልካም ነገር ነው እንጂ መጥፎ አይደለም ብሎ እግዚአብሔር ተናገረ። ወደ እኔ ሳትመለሱ ግን እኔ ወደ እናንተ ልመለስ አልችልም። እዚህ ምድር ላይ ተክላችኋለሁ እንዳልኳችሁ ደግሞ ትነቀላላችሁ ብሎ ተናገራቸው። ጥሩ ያልሆነ መልእክትም ቢሆን ኤርሚያስ ግን ተናገረ። ከእንግዲህ ይሄ 70 ዓመት እያለቀ ሲመጣ ደግሞ እግዚአብሔር በቅንነትና በእውነት ከእርሱ ጋር የሚሄዱ ሰዎች ጋር መገናኘት ጀመረ። ነህምያ በጣም ቀላል ሰው ስለሆነ እግዚአብሔር ነቢይ አላከለትም ወይም ደግሞ መልአክ አላከለትም። ያን የኢየሩሳሌምን ሁኔታ የሚያውቁ ከቅሬታዎች መሃል የተወሰኑቱ ወደዚህ እንዲመጡ አደረገና አገኛቸው። ሲያገኛቸው ጠየቃቸው። እንዴት ነው ወገኖቼ፣ እንዴት ናቸው? በዛ በኢየሩሳሌም በእስራኤል የቀሩት እንዴት ናቸው? አሁን ነህምያ ምርኮ ነው። ምርኮ ብቻ ሳይሆን የንጉሱ ጠጅ አሳላፊ ነው። ማለት ትልቅ ስራ ነው። የጠጅ አሳላፊ በጣም ትልቅ ስራ ነው። ማለት ለስደተኛ ማለት ነው። የንጉስ ጠጅ አሳላፊ ነው። በዛ ውስጥ ሆኖ እያለ ግን ልቡና ሐሳቡ ግን ኢየሩሳሌም ላይ ነው። ስለዚህ ሲያገኛቸው ሲጠይቃቸው ምንድን ነው ያሉ? ይሄንም ምን አሉት? እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። እግዚአብሔር ሕዝብ እንዲሰደብ አይፈልግም። በተለይ የኪዳኑ ሕዝብ እንዲሰደብ፣ እንዲዋረድ፣ እንዲወርድ፣ ዝቅ እንዲል እግዚአብሔር አይፈልግም። ግን ነህምያ ይሄን ሰማ። በዛ ስፍራ ያሉ ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿም በሳት ተቃጥለዋል አሉኝ ይላል። ይሄን ሰማ። ከማን ነው የሰማው? Just ባይናቸው ካዩ ማለት ነው። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር።
በሰማይም አምላክ ፊት እጾምና እጸልይ ነበር። ከሰማው ነገር ውስጥ ሸክም ወደ ሕይወቱ መጣ። ጭንቀት ወደ ሕይወቱ መጣ። የንጉሥ ጠጅ አሳላፊ ሆኖ በቤተ መንግሥት ውስጥ እየኖረ እያለ እንኳን የንጉሥ ጠጅ አሳላፊ ትልቅ ሆቴል እንኳን መስራት ምን እንደሆነ ታውቃላችሁ። ነገር ግን የኢየሩሳሌምን ቅጥር መፍረስ እና የሕዝቡን ደግሞ መከራና ስቃይ በሰማ ጊዜ ግን መብላት አልቻለም፣ መጠጣት አልቻለም። ማዘን ጀመረ፣ ማልቀስ ጀመረ፣ መጾምም ጀመረ። በዛ ምቾት ውስጥ የሚኖረው ነህምያ በሐዘን በጭንቀትና በለቅሶ በጾም ውስጥ ገባ። ምናልባትም እኔ ሳየው ለ3 ወር ወይም ከዛ በላይ ሊሆን ይችላል። ከዛ በላይ ሊሆን ይችላል። በዚህ ሁኔታ ውስጥ ነህምያ የቆየው። ይህንም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ። ስለ ጸሎት ባለፉት ጊዜያቶች ብዙ ተናግሬያለሁና እዚህም ትምህርት ውሰዱበት በአጋጣሚ። አቤቱ የሰማይ አምላክ ሆይ ካለ እኛ አሁን አባታችን ሆይ ነው የምንለው። በተሻለ privilege እድል ውስጥ ነው ያለነው። እነሱ ደግሞ ሲጸልዩ እንደዚህ ነው፣ አምላክ ሆይ ነው የሚሉት። አቤቱ የሰማይ አምላክ ሆይ ካለ በኋላ ምንድን ነው ያለው? ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ። ይሄ ራሱ እግዚአብሔር የተናገረው ነው። ለሚወዱኝ ብሎ የተናገረው ነው። ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። ታድሶ እንዲህ ነው በሰው ሕይወት የሚጀምረው። በሀገር እንዲህ ይጀምራል። በቤተ ክርስቲያን እንዲህ ይጀምራል። ወደ ታላቅ ራእይ ሽግግር፣ ወደ ታላቅ ጥሪ ሽግግር ጅማሬው እንደዚህ ነው። እግዚአብሔር ስሙ ይባረክ። ራሱ ሸክም ታየው፣ ጉድለት ታየው። ግን ሄዶ ከማድረጉ በፊት በሰራዊት ጌታ በእግዚአብሔር ፊት የእርሱንና የዘሮቹን ኃጢአት ሁሉ ተናዘዘ። ዛሬ መሻገር ይሁንላችሁ በኢየሱስ ስም። ቀጠለና እንደዚህ አለ፣ እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህ ለሙሴ ያዘዝከውን ትእዛዝ፣ ሥርዓት፣ ሕግ አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጉትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ፣ በሙሴ ነው ይሄን የተናገረው። እስከ ሰማይ ዳርቻ ድረስ ምንም ቢበተኑ፣ አቤት ይሄን የሚያምን ሰው የተባረከ ነው። ወደ እግዚአብሔር ስትመለሱ ምንም ያህል የእናንተና እናንተ ከእግዚአብሔር ነገር የራቃችሁ ቢመስላችሁ እግዚአብሔር ከዛ ይሰበስበዋል። የመሰብሰብ ኃይል አለው። ጌታ ስሙ ይባረክ። ምንድን ነው እያለ ያለው? እንዲህ ብለህ ተናግረሃል። እስከ ምድር ዳርቻ ድረስ ብትበተኑ፣ እስከ ሰማይ ዳርቻም ድረስ እንኳን ብትበተኑ ከዚያ ሰበስባቸዋለሁ ብለሃል። እግዚአብሔር ስሙ ይባረክ። የእግዚአብሔርን ክንድ የሚያንቀሳቅስ ምን አይነት ጸሎት እንደሆነ ታውቃላችሁ? ቃል ኪዳናዊ ጸሎት። እግዚአብሔር ከሕዝቡ ጋር በገባው ኪዳን መሰረት የሚጸለይ ጸሎት ስውሩን የእግዚአብሔር እጅ ይገልጠዋል። ጌታ ስሙ ይባረክ። አሜን ነው። ነህምያ አሁን የእግዚአብሔርን እጅ ሊያንቀሳቅስ ነው እንዲህ የሚጸልየው። ከዚህ በኋላ እኮ ነው በእኔ ላይ መልካም እንደሆነችው ያለው እኮ ከዚህ በኋላ ነው። የእግዚአብሔርን መንግስት ወይም የእግዚአብሔርን መንገድ መማር አለብን ወገኖቼ። የእግዚአብሔርን መንገድ መማር አለብን። ይህ ሰው መንገዱን የሚያውቅ ሰው ነው። ስለዚህ መጀመሪያ የወሰደው እርምጃ ምንድን ነው? የእግዚአብሔር መልካም እጅ በእርሱ ላይ እንድትመጣ መጀመሪያ የወሰደው እርምጃ የአገሩን መዋረድ የቅጥሩን መፍረስ ሲያይ complain አይደለም። ብዙ ሰው ራሱን ያጸድቅና እግዚአብሔርን ይኮንናል። ራሱን ያጸድቅና ሰዎችን ይኮንናል። ይሄ ሰው አልኮነነም። እኔና ቤቴ በድለናል፣ ለምንድን ነው እንዲህ የሆነው ይላሉ አንዳንድ ሰዎች። እኔ እግዚአብሔር ምሕረት ያደርግላችሁ እንደ ትልቅ እምነት። እምነት እኮ የእግዚአብሔርን በጎነት ነው የሚያምነው፣ የእግዚአብሔርን ጽድቅ ነው የሚያምነው። ከዛ ውጭ ያለ እምነት ቅዠት ነው።
አንድ ሰው እግዚአብሔርን ሲያምን መልካምነቱን ያምናል፣ ቸርነቱን ያምናል፣ በጎነቱን ያምናል፣ ጻድቅነቱን ያምናል፣ ኃያልነቱን ያምናል፣ ሁሉን አዋቂነቱን ያምናል። እምነቱ በዚህ የእግዚአብሔር ማንነት ላይ ይደገፋል። እግዚአብሔር ስሙ ይባረክ። አንዳንድ ሰው ግን መድረክ ላይ ከሚነገር የተሳሳተ ንግግር የተነሳ ሌላ ነገር ያምናል እና እኔ በቃ ከእግዚአብሔር ጋር ተወራረድኩ ይላል። በመወራረድ እግዚአብሔር አይሰራም። እግዚአብሔር የሚሰራው በትህትና ነው የሚሰራው። አንድ ሰው እግዚአብሔርን እምነት የሚባለው ነገር በእግዚአብሔር በመደገፍ ነው። እምነት በማን መደገፍ ነው? በእግዚአብሔር ማንነት ላይ ማረፍ ነው ወገኖቼ። እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር ባይ ነው፣ ታጋሽ ነው፣ ሩሩህ ነው። እግዚአብሔር ጻድቅ ነው። እግዚአብሔር እውነተኛ ፈራጅ ነው። እግዚአብሔር እውነት ነው። ስለዚህ ሁሉን ቻይ ነው፣ ሁሉን አዋቂ ነው። አንድ ሰው በእግዚአብሔር አምናለሁ ሲል ከነዚህ ሁሉ ባህሪያቶቹ በዛ ሰዓት ባንዱ ተደግፎ ነው የሚያምነው። ሁሉን እንደሚያቅ እያመነ እንደማያቅ እግዚአብሔር ላይ አያጉረመርምም። እግዚአብሔር መልካም እንደሆነ እያወቀ በሕይወቴ ላይ ለምን መጥፎ ነገር መጣ አይልም። እግዚአብሔር አሁንም መልካም ነው ይላል። እግዚአብሔር አይለወጥማ ወገኖቼ። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? እምነት በእግዚአብሔር ማንነት ላይ መደገፍ ነው። በእግዚአብሔር ማንነት ላይ ማረፍ ነው። ስለዚህ ተቃራኒ እምነት ይመስላል ግን አይደለም። አንዳንድ ሰው የሚናገረው ንግግር እምነት ይመስላል ግን እምነት አይደለም። ያው ወይ ዘማሪ ወይ ነብይ ሲናገር የሰማነውን ነው አፈፍ አድርገን የምንናገረው። ነብይ ተናገረው፣ ዘማሪ ዘመረው ማለት እውነት ነው ማለት አይደለም። እኔ በእግዚአብሔር ተወራርጄ ካላደረገ ብዬ አይባልም። ጎናችሁ ያለውን ሰው አይባልም በሉት። እግዚአብሔርን የሚያውቅ ሰው ይሄን አይልም። የእግዚአብሔርን ቸርነት፣ በጎነት፣ መልካምነት የሚያውቅ ሰው እንዲህ አይልም። ምንድን ነው የሚለው? ብንበድል ነው ነው የሚለው። ብንሳሳት ነው፣ ባጠፋ ነው፣ ትክክል ባንሆን ነው። እግዚአብሔር ሆይ ይሄ ሰውዬ እንዴት አንተ የኪዳንህን ሕዝብ አሳልፈህ ሰጠህ? ካልመለስካቸው ሙቼ እገኛለሁ አላለም። አጭር መንገድ ሌላ የለም። አጭሩ መንገድ ወደ እግዚአብሔር መመለስ ነው። የበረከት አጭሩ መንገድ፣ አቋራጩ መንገድ በእውነት በትህትና በተሰበረ ልብ ወደ እግዚአብሔር መመለስ ነው። ውርደት ይታየናል አይደለ? ሽንፈት ይታየናል። አንዳንዴ ስትሄዱ ያገኘ ሁሉ ያጣጥላቸዋል፣ ያገኘ ሁሉ ይኮረኩማቸዋል፣ ነገር ሁሉ ይበላሽባቸዋል። በዛም ስትሄዱ በዚህም ስትሄዱ ሁሉ ነገር ሲሆን እግዚአብሔር ላይ ማጉረምረም ሳይሆን መለስ ብሎ ወደ ቀልብ በእግዚአብሔር ፊት መውደቅ ያስፈልጋል። ግልጽ ነው እያልኩት ያለ አጭር መንገድ እሱ ነው። ጌታ ስሙ ይባረክ። አንተማ ቸር ነህ፣ አንተማ ይቅር ባይ ነህ፣ አንተማ ታጋሽ ነህ። ግን አንተ ምን ብለሃል? በፊቴ ቅን የሆነውን ነገር ባታደርጉ እንዲህና እንዲህ ብታደርጉ እበትናቸዋለሁ ብለሃል። እነዚህ እርግማኖች ይከተሏቸዋል ብለሃል። ስለዚህ የሆነ ችግር ቢኖር ነው በእኔና በቤቴ እግዚአብሔር ሆይ። እዚህ ጋር ነው እንግዲህ እግዚአብሔር መናወጥ ይጀምራል፣ ራሱ መንቀሳቀስ ይጀምራል። ጌታ ስሙ ይባረክ። ከኔ ጋር ናችሁ ወይ? መቼም የሚረባችሁን ነው የምነግራችሁ። ጌታ ስሙ ይባረክ። አባቶቻችን እንደዚህ ነው ያንቀሳቀሱት የእግዚአብሔር መልካም እጅ። ጌታ ስሙ ይባረክ። እስኪ ስንት ሰው የእግዚአብሔር መልካም እጅ እንዲንቀሳቀስለት ይፈልጋል? ዛሬ ያን ጥበብ ነው የምናየው። ያን ጥበብ እናያለን። ጌታ ስሙ ይባረክ። ፈውስ ወደ ቤታችን፣ ክብር ወደ ቤታችን፣ ደስታ ወደ ቤታችን፣ ሰላም ወደ ቤታችን፣ የተስፋው ቃል ፍጻሜ ወደ ሕይወታችን የሚመጣበት short cut ማለት ነው፣ አጭር መንገድ። ጌታ ስሙ ይባረክ። አሜን ነው። ነህምያ በጣም የሚገርም ነው። ስንጸልይ እንደ ተስፋው ቃል እንጸልይ፣ በእግዚአብሔር መንገድ እንጸልይ፣ እግዚአብሔር ባጭሩ ይገኝልናል። ጌታ ስሙ ይባረክ። ምን አለ? ብትተላለፉ በአሕዛብ መካከል እበትናችኋለሁ፣ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጉት ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባቸዋለሁ፣ ስሜ የሚኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህም በታላቅ ኃይልህና በብርቱ እጅህ የተቤዠሃቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊ ነበርሁ ይላል። ጌታ ስሙ ይባረክ። አሁን የምንካፈለው ጠጅ አሳላፊ ሆኖ ቢሞት ኖሮ ዛሬ ታሪኩን እናውቀዋለን እናውቀዋለን። እሱ ብቻ ነው እንዴ ጠጅ አሳላፊ? በፈረቃ እኮ ነው የሚገቡት። በጣም ብዙ ናቸው። ግን አንዳቸውንም ጠጅ አሳላፊዎች አይደለም ምክትል ፕሬዚደንቶችንም አናቃቸው። እንዲያውም ሌሎች መጽሐፎች ይጠቅሱታል እንጂ እዚህ ላይ ንጉሱም ራሱ ሲጀምር ስሙ ተጠርቷል አልተጠራም። ንጉሱም ከተጠራ የተጠራው በነህምያ ምክንያት ነው። ስንት ነገስታቶች እኮ አልፈዋል። በእግዚአብሔር ዛሬ የምነግራችሁ ነገር ምን ማለት መሰላችሁ? ከማንታወቅበት ወደ ምንታወቅበት መሻገሪያ መንገድ ነው ማለት። አሜን ነው። ከማንታወቅበት በጣም ትልቅ መሐንዲስ መሆናችን መስሪያ ቤታችን ሊያውቅ ይችላል። ሐኪም መሆናችን ሊያውቅ ይችላል። ከዚህ ምድር ካለፍን በኋላ ግን ማንም አያውቅም። በእግዚአብሔር መንግስት በተለይ ምንም መታወቂያ የለንም። ይሄ ሚስጥር ግን በእግዚአብሔር መንግስት ለዘላለም የምንታሰብበት ሚስጥር ነው። ጌታ ስሙ ይባረክ። ይሄ ሰውዬ ታዲያ ምንድን ነው ሚስጥሩ ካላችሁኝ፣ ይህ የኢየሩሳሌም ሸክም የእሱ ሸክም ሆነ። እግዚአብሔር ደግሞ ሁልጊዜ ሸክሙ ሕዝቡና ኢየሩሳሌም ነው። የኢየሩሳሌም ልብ ያለበት ቦታ ላይ የእሱ ልብ መኖር ጀመረ። Intersect አደረገ። ወይም ስለ set ድሮ ስንማር common set የሚባል አለ አይደለ? ወይም የጋራ ስብስብ የሚባል አለ። ማለት ሁለት circle ኦች ታስታውሱ እንደሆነ ይገናኙና የተገናኙበትን ቦታ እናጠቁርና ይሄ የጋራቸው ነው እንላለን። የብዙዎቻችን ህይወት የእኛ ፍላጎትና የእግዚአብሔር ፍላጎት ምንም intersect አያደርግም፣ አይገናኝም። አሁን ይሄ ሰውዬ ለብዙ ዘመን እንግዲህ ትልቅም ሰው ነው፣ በምርኮም የሄደ ነው፣ የቤተ መንግስት ጠጅ አሳላፊ ነው። በዛው ጥሩ ምግብ እየበላ የንጉሱን ፊት እያየ በስደት ዘመን ተከብሮ መሞት ይችላል። ነገር ግን ክብር ወደ ህይወቱ መጣ። ጌታ ስሙ ይባረክ። እስኪ በሉ ክብር ወደ ህይወቱ መጣ በሉ እስኪ። ለሱ ጭንቀት ነው፣ እየተጨነቀ ነው፣ እያማጠ ነው። ግን ክብር ነበር ወደ ህይወቱ የመጣው። የእግዚአብሔር ልብ የተጨነቀበት ነገር የእርሱ ልብም መጨነቅ ጀመረ። የእግዚአብሔር ልብ የከበደበት ነገር የነህምያም ልብ መክበድ ጀመረ። እግዚአብሔርን እረፍት የነሳው ነገር ነህምያንም እረፍት ነሳው። እግዚአብሔርን ምቾት የነሳው ነገር ነህምያም ምቾት ነሳው። ኢየሱስ እኮ እግዚአብሔር አብ ምቾት ስለነሳው ነው ወደ ምድር የመጣው። ከኔ ጋር ናችሁ? የሰው ልጆች ሞት፣ የሰው ልጆች ስቃይ፣ የሰው ልጆች መበተን፣ የሰው ልጆች ስደት፣ የሰው ልጆች ባርነት፣ የሰው ልጆች የዘላለም ሞት እግዚአብሔር አብን በተቀደሰ ዙፋኑ በመላእክቱ ምስጋና አጀብ ያለውን አምላክ ሁልጊዜ ቅሬታ ስለፈጠረበት፣ እግዚአብሔር ደስታ ስለጎደለው በእኛ መጉደል ምክንያት ጌታ ኢየሱስ ክርስቶስ ከሰማይ ሰማይ ወረደ። የእግዚአብሔር አብን የልብ ስቃይ ተካፈለ ጌታ ኢየሱስ። በእግዚአብሔር አብ ዘንድ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር፣ እንደ ማጣት ነገር ሳይቆጥረው ራሱን ያለ ልክ አዋረደ። ሰው ሆነ፣ የባሪያን መልክ ያዘ። የእግዚአብሔር ደስታና እረፍት የሚመጣው የሰው ልጆች ወደ እግዚአብሔር አብ ሲመለሱ ስለሆነ የሚመለሱበትን ወደዛ ክብር የሚመጡበትን መንገድ ለመፈጸም መከራን ተቀበለ። ለዛውም የመስቀል ሞት መከራን ለመቀበል ፈቃደኛ ሆነ። በሸላቾች ፊት ዝም ብሎ እንደሚነዳ ጠቦት ዝም ብሎ ተነዳ። ያ የነበረው ያለኛ ወደ እግዚአብሔር መመለስ እግዚአብሔር በፍጹም ሰላም እንደማይሰማው፣ ደስታ እንደማይሰማው፣ እርካታ እንደማይሰማው እና የአባቱን ደስታ እኛን በመመለስ በማስታረቅ ወደዛ ክብር በማምጣት የአባቱን ደስታ ሲፈጽም ነበረ የሚታየው። የአባቱ ደስታ ይታየዋል፣ የእኛ መመለስ ይታየዋል። ያን እያየ ለመስቀል ሞት የታዘዘ ሆነ። ያን ሁሉ መከራ ታገሰ። ከዛ እግዚአብሔር ይላል እኮ ፊልጵስዩስ ምዕራፍ 2 ሲናገር፣ ከዚህ የተነሳ ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው። ምላስ ሁሉ ጌታ እንደሆነ ይመሰክር ዘንድ፣ ጉልበትም ሁሉ ይንበረከክ ዘንድ ከስሞች ሁሉ በላይ የሆነውን ስም ሰጠው። እግዚአብሔር ስሙ ይባረክ። የእግዚአብሔር የአባቱን ሸክም በመሸከም፣ የአባቱን ጭንቀት በመጨነቅ፣ የአባቱን ፍላጎት ፍላጎቱ በማድረግ ከስሞች ሁሉ በላይ የሆነ ስም አገኘ። ያ መንገድ ነው። ነህምያ ደግሞ እግዚአብሔር ሁልጊዜ ኢየሩሳሌም ኢየሩሳሌም ነው የሚለው። እግዚአብሔር ሁልጊዜ እስራኤል ነው የሚለው። ነህምያ በሰማ ጊዜ ኦ ሲያሳዝኑ ፈረሰ ወይ ጉድ ብሎ አልተመለሰም። ያን መከራ ተጋራው። ውይ ብሎ ከንፈሩን መጦ ዝም አላለም። እርምጃ ነው የወሰደው። ጾመ፣ ጸለየ፣ በእግዚአብሔር ፊት ተናዘዘ። ያኔ የእግዚአብሔር መልካም እጅ መንቀሳቀስ ጀመረ። ከዛ በልቡ ውስጥ የመጣውን ነገር ለማድረግ እርምጃ መውሰድ ጀመረ። አዝኖ ብቻ ተክዞ ለተወሰነ ጊዜ ወይ ጉድ ብሎ አልተወም። ወሰነ፣ ጨከነ። እግዚአብሔር ስሙ ይባረክ። ምዕራፍ 2 ከ1 እስከ 3 ስታነቡ ደስ የሚል ታሪክ ታነባላችሁ። በንጉሱ በአርጤክስስ በ20ኛው ዓመት በኒሳን ወር፣ ከ3 ወር በኋላ ማለት ነው፣ የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሱ ሰጠሁት። ሶስተኛ ወር ነው ይሄ ኒሳን የሚባለው የመጀመሪያ ወር ነው። ያኛው ዘጠነኛ ወር ነው። ወይ 3 ወይ 4 ወር ሆኖታል ማለት ነው። ያን ወሬ ከሰማ ማለት ነው። ያን ወሬ ከሰማ 3 ወይ 4 ወር ሞልቶታል። በዚህ 3ና 4 ወር ውስጥ ግን ነህምያ እስካሁን ድረስ በዛ ድባብ ውስጥ ነው ያለው። በኢየሩሳሌም መፍረስ፣ በሕዝቧ መሰቃየት ውስጥ ነው ያለው። እና በንጉሱ በአርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁን አንስቼ ለንጉሱ ሰጠሁት። ቀድሞ ግን በፊቴ ያለ ሐዘን እኖር ነበር። በፊቱ ያለ ሐዘን እኖር ነበር። የሚታወቀው የደስደስ አለው። ምክንያቱም ነገስታት ሲመርጡ ድሮ መልከ መልካም የሚል መጽሐፍ ቅዱስ ላይ ብዙ አንብባችኋል አይደለ? የደስደስ ያለው፣ ፈገግታ የሚያበዛ፣ ለንጉሱ ደስታ የሚሰጥ እንጂ ኮስታራ ጨፍጋጋ በንጉሱ ለዛውም ስደተኛ ነው። ከስደተኛ መካከል የተመረጠው በንጉሱ ፊት ለመቆም ውበትም ግርማ ሞገስም የደስደስም ያለው ሰው ነው። በዚህ ቀን ግን እንዲህ አልነበርኩም አለ። ማለት ለዛ ያስመረጠው ነገር ያ ነው። ስለዚህ fake ማድረግ እንኳን አልቻለም በንጉሱ ፊት። አሁን አንዳንድ ባልና ሚስት ይጋጩ ምናምን ይሉና እንግዳ ሲመጣባቸው they make it አይደለ? እንኳን ደህና መጣችሁ ባልዬ፣ ደህና ምናምን፣ ኋላ እንገናኛለን ይችላሉ ማለት ይችላሉ። ነህምያ አልቻለም። በንጉሱ ፊት ሲቆም ፊቱ እንደ ወትሮው አልነበረም። ንጉሱ አየው። ምን ነው ፊትህ አለው። ምን ማለት ነው? የእግዚአብሔርን ልብ የያዘው ነገር ሙሉ በሙሉ ነህምያን ከ3 ወር በላይ ተቆጣጥሮታል። አንዳንድ ሰው እኮ 3 ወር አይደለም 24 ሰዓት ያልተቆጣጠረውን ነገር እኮ ነው እግዚአብሔር ለምን አላደረገም የሚለው። እንዲህ ላገለግል ፈልጌ እግዚአብሔር ምንም አላለም ይላል። 24 ሰዓት እንኳን ያልተቆጣጠረው ማለት ነው። ከዛ እኮ እዚህ ወጣ ሲል እንዲህ አይነት ሰው ነው እኮ አሁን አንዳንዴ እግዚአብሔር ለምን ምናምን ምናምን የሚለው። ይህ ሰውዬ ከ3 ወር በላይ he was possessed, obsessed፣ በቁጥጥር ስር ነበር። በዛ ሐዘን በዛ መመታት ስር ነበረ። ከዛ አልፎ አይበላም ነበር፣ ይጾም ነበር፣ ይጸልይ ነበረ። ከኔ ጋር ናችሁ ወይ? አሁን ብዙ ሰው ለምንድን ነው ጌታ የማይናገረኝ? ምሪት ለምን ከፈለገ ለምን አይመራኝም? Possessed አይደለንም። የእሱን ፈቃድ ለማድረግ የተሰጠ ነገር ካለ እኮ ነው እግዚአብሔር የሚመራው። በጣም ምንም ያለ ከዛ በኋላ simple ነው። በቃ ማወቅ ጀመረ የእግዚአብሔርን ሐሳብ። ጌታ ስሙ ይባረክ። ይግባባችሁ ዛሬ በኢየሱስ ስም።
እንዲህ አይነት ሰው የእግዚአብሔርን ስውር እጅ ያንቀሳቅሳል። በስደትም ዘመን ማለት ነው፣ በመጣልም ዘመን፣ በምርኮም ዘመን። ይሄ እኮ የ revival ዘመን አይደለም። እግዚአብሔር reject ያደረገበት ዘመን ላይ ሰው ተገኘ። የእግዚአብሔርን እጅ የሚያንቀሳቅስ ሰው ተገኘ። ጌታ ስሙ የተባረከ ይሁን። መልካሚቱ የእግዚአብሔር እጅ በሉ እስኪ። አይሰማኝም። ቅር ያላችሁ ነው የምትመስሉት። መልካሚቱ የእግዚአብሔር እጅ በሉ እስኪ። ሃሌሉያ። ለመበተን የተዘረጋች ሳይሆን ለመሰብሰብ ማለት ነው። ከዛ ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። ይህ የልብ ሐዘን ነው። የእግዚአብሔር ነገር የእርሱ የልብ ሐዘን ሆኖ እረፍት የነሳው ሰው። እጅግም ብዙ አድርጌ ፈራሁ። ንጉሡንም ንጉሥ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታለች፣ በሮቿም በእሳት ተቃጥለዋል፣ ፊቴ ስለምን አይዘን አልሁት። ወገኖቼ እጠይቃችኋለሁ፣ የእናንተ የሐዘን ምክንያት ምንድን ነው? የእናንተ ፊት መጨማደድ ምክንያት ምንድን ነው? የእናንተ የጭንቀት ምክንያት ምንድን ነው? ይሄ ሰውዬ የጭንቀቱን ምክንያት ተናገረና እንዴ እንዴት አልዘን? ምን it's obvious ነው ያለው። ንጉሱም ምን ትለምነኛለህ አለው። መልካሚቱ እጅ መንቀሳቀስ ጀመረች። የእግዚአብሔር ሸክም የእናንተ ሸክም ሲሆን፣ የእግዚአብሔር ቢዝነስ የእናንተ ቢዝነስ ሲሆን፣ የእግዚአብሔር ረሃብ የእናንተ ረሃብ ሲሆን፣ የእግዚአብሔር ሞገስ በላያችሁ ላይ መንቀሳቀስ ይጀምራል። ነህምያ sense አረጋት ወዲያውኑ እጁ። ጌታ ስሙ ይባረክ። ተረዳ በሉ እስኪ። አዎ፣ ምን ንጉሱ under the influence በእግዚአብሔር ተጽዕኖ ስር ወደቀ። ለምን? ይሄ ሰው genuine ሰው ነው፣ እውነተኛ ሰው ነው። ይሄ ሰው የእግዚአብሔር ሐሳብ ተቆጣጥሮታል። የእግዚአብሔር ሐሳብ ሲቆጣጠራችሁ የእግዚአብሔር መንፈስ ይቆጣጠራችኋል። ቅድስት ድንግል ማርያምን አይታችኋታል? ዘካርያስን አይታችሁታል? በእግዚአብሔር የቃል ኪዳን ተስፋ እኮ የተሞሉ ሰዎች ናቸው። በቃ ሲናገሩ ስትሰሟቸው ሽምድድ አድርገው የጠጡ ሰዎች ናቸው። ይሄም እንደዚህ አይነት ሰው ነው። የሕጉ መጽሐፍ በቃ እሱ ጋር የሞላበት ሰው ነው። ሲጸልይ ሲናገር የተቆጣጠረው ሰው ነው። የእግዚአብሔር ሸክም ሸክማቸው የሆኑ ሰዎች ናቸው። የእግዚአብሔር መልካሚቱ እጅ ትንቀሳቀስላቸዋለች። በንጉሱ ፊት ሆኖ እያለ ንጉሱ አንደኛ ተመልከቱት፣ attention አገኘ። Favor የሚፈልግ ሰው ስንት ሰው ነው? እውነት እነግራችኋለሁ፣ የእግዚአብሔር ልብ ባለበት የእናንተ ልብ ሲሆን፣ የእግዚአብሔር ሸክም የእናንተ ሸክም ሲሆን፣ የእግዚአብሔር ሞገስ በላያችሁ ላይ ይሆናል። ሞገስ ያርፍባቸዋል። ይሄ ሰውዬ አሁን የእግዚአብሔር መልካም እጅ በላዩ ላይ መንቀሳቀስ ጀመረች። በቃ የሚገርም ነው። አለቃው ብቻ አይደለም ጌታው። ለምን ይሄ ስደተኛ ሰው ነው፣ ባሪያ ነው። ምን ትለምነኛለህ አለው። ጌታ ስሙ ይባረክ። ምን ትለምነኛለህ? ምን ላድርግ ታዲያ አለው። አይገርም? አንድ ባሪያ፣ አንድ ስደተኛ፣ አንድ ጠጅ አሳላፊ ለትልቅ ነገር መረማመድ ጀመረ። በሕይወቱ ሽግግር መጣ። ጌታ ስሙ ይባረክ። ሽግግር ይምጣላችሁ በጌታ በኢየሱስ ስም። እግዚአብሔር ይቀድማችኋል። እንደዚህ ሲሆን የእግዚአብሔርን ልብ የያዘውን ነገር አግኙት። ዳዊትን ምን አለ? እንደ ልቤ የሆነ ማለት ምንድን ነው? የኔ ጭንቀት፣ የኔ ሐሳብ፣ የኔ ረሃብ፣ የኔ ጥማት፣ የእሱ ጥማት፣ የእሱ ረሃብ፣ የእሱ ጭንቀት የሆነን የእሴይን ልጅ ዳዊትን አገኘሁት አለ። የእሴይ ልጅ ዳዊት ምን ነበረ? ልቡ የት ነበር ብትሉ መንጋው ህዝቡ ላይ ነበረ። የዳዊት ልብ እዛ ጋ ነው ያለው። ሁሌ የዳዊት ልብ እስራኤል የሚባል ጋ የእግዚአብሔር ልብ ደግሞ እስራኤል ጋ ነው ያለው። የዳዊት ልብ እስራኤል ላይ ነው ያለው። ጠላት መጥቶ ሲያጠቃቸው ከዛም ከዚህም ወኔ አሰባስቦ ጠላቶቻቸውን አሳዶ ምርኳቸውን ይመልሳል። ሲወድቁ ይወድቃል፣ ሲሸነፉ እግዚአብሔር እንኳን ሊቀስፋቸው ሲመጣ እረ እነዚህ ቀኝና ግራቸውን የማያውቁ እኮ የዋህ ሕዝብ ናቸው የሚል እኮ ነው ዳዊት። ታውቃላችሁ፣ የዳዊት ልብ ሕዝቡ ላይ ነው ያለው። እግዚአብሔር የሚንቀሳቀሰው እንደዚህ አይነት ልብ ያለው ሰው ሲያገኝ ነው።
የእግዚአብሔር ልብ ሁልጊዜ ሰው ላይ ነው ያለው፣ ምርጦቹ ላይ ነው ያለው፣ ህዝቦቹ ላይ ነው ያለው። He doesn't care። እኛ አሁን ይሄ ለህዝቡ እንዲመች ብለን እንጂ ግንብ ሰራን አልሰራን እግዚአብሔር ምንም he doesn't care። ለእናንተ እንዲመች ብለን ካደረግነው ግን እግዚአብሔር ይገባዋል። ያኔ ከኔ ጋር ናችሁ። ይሄ መንገድ የከፍታ መንገድ ነው። ከጠጅ አሳላፊነት ወደ ታወቀ መሪነት የምንሻገርበት ማለት ነው። ጌታ ስሙ ይባረክ። ዛሬ መሻገር ይሁንላችሁ። ጌታ ስሙ ይባረክ። ከዛ ንጉሱንም ንጉሱን ደስ ቢያሰኝህ፣ ባሪያ በፊትህ ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶች የመቃብር ከተማ ስደደኝ። እንዴ ይሄ እኮ በጣም አደገኛ ፖለቲካ እኮ ነው። አደገኛ ፖለቲካ ነው። ይሄ እኮ በጣም አደገ። በኋላም እኮ ጦቢያና ሰንበላጥ ይሄን ነው እኮ ያነሱት። ያችን ከተማ ሊሰራ ነው፣ ሊያድስ ነው፣ ሌላ መንግስት ሊያቋቁም ነው። ከዛ በእናንተ ላይ ይሄ የተማረከውን ህዝብ ሊያስመልሱ ነው እኮ ነው። ግን አሁን መልካሚቱ የማን እጅ መንቀሳቀስ ጀምራለች? ከ3 ወር በኋላ መንቀሳቀስ ጀምራለች። አውቋታል። ጌታ ስሙ ይባረክ። ስለዚህ መሸማቀቅ የሚባል ነገር የለም። ፍርሃት የሚባል ነገር የለም። ድንጋጤ የሚባል የለም። ለምን? እጅ አለች። ጌታ ስሙ የተባረከ ይሁን። እጅ አለ በሉ እስኪ። በእውነት ዛሬም ስትወጡ የእግዚአብሔር እጅ አብሯችሁ ይወጣል። እመኑ፣ የእግዚአብሔር እጅ አብሯችሁ ይሰራል። ባለፈው ሴል ላይ እያወራው ነበር። ወንጌል ሂደን ስንሰብክ አንድ ነገር ማመን አለብን። በእኛ ላይ ያሳደረው የእግዚአብሔር መንፈስ ቅዱስ ተጽዕኖ በሚሰሙት ሰዎች ላይ ይመጣል። አሜን ነው ወይ? አሁን እኮ እሱ የእግዚአብሔርን presence ተሸክሞ ነው የገባው። ፊቱ ጠቁሯል ምናምን፣ presence አለ፣ ሀልዎት አለ እግዚአብሔር። ለምን አሁን አብሮ ለመስራት ተስማማ። ጌታ ስሙ ይባረክ። የማን አብሮ ሰራተኛ ሆነ? የእግዚአብሔር አብሮ ሰራተኛ፣ የእግዚአብሔርን ሸክም አብሮ ተሸካሚ ተጋሪ ሆነ። ጌታ ስሙ ይባረክ። ከእንግዲህ በኋላ እግዚአብሔር አብሮት ይወጣል፣ አብሮት ይገባል፣ አብሮት ይሰራል። አብሮ ሰራተኛ ሆነ። ጌታ ስሙ ይባረክ። ዛሬ እንደዛ ይሁንላችሁ። አብራችሁ መስራት ስትጀምሩ የእግዚአብሔር ስውር እጅ አብሯችሁ መስራት ይጀምራል። የእግዚአብሔርን የልቡን ሐሳብ ሐሳባችሁ ስታደርጉት ማለት ነው። እግዚአብሔር አብሮን ሲሰራ measure ኣችን ይቀየራል። ይሄ ሰው አሁን ራሱን እንደ ንጉሥ ጠጅ አሳላፊ ሳይሆን፣ ራሱን እንደ አንድ የተሸጠ ባሪያ ሳይሆን እግዚአብሔር በቆጠረው መቁጠር ማሰብ ጀመረ። ከኔ ጋር ናችሁ? በቃ የሆነ እችላለሁ የሚል ነገር መጣ በውስጡ እና አደርገው ዘንድ አለ። ጌታ ስሙ ይባረክ። ቀላል ይመስላችኋል እንዴ? አንድ ሀገርን ሂዶ እንደገና restore ማድረግ ለአንድ ጠጅ አሳላፊ ቀላል አይደለም። ነገር ግን በሱ ውስጥ ከእግዚአብሔር ጋር በቆያቸው በነዛ ወራቶች ሸክምን ሲካፈል በሱ ላይ የመጣ ይሄ መልካም እጅ የሚባለው በአሁኑ ቋንቋ ብንነጋገር ቅባት ማለት ነው። የእግዚአብሔር እጅ ማለት የእግዚአብሔር ቅባት ማለት ነው። እግዚአብሔር ስሙ ይባረክ። ንጉሡ ምን ትለምነኛለህ አለኝ። ቁጥር 4 እኔም ወደ ሰማይ አምላክ ጸለይሁ ይላል። በጣም የሚገርም ነው። አሁን ከማን ጋር መስራት ጀምሯል? ከንጉሱ ፊት ቀርቦ ተንበረከከ ይመስላችኋል? ይሄ ምንድን ነው ነው የሚለው፣ ግራ ይገባል ሰውየው። አስወጡልኝ ነው የሚለው። ግን አሁን ይሄ ሰውዬ ከእግዚአብሔር ጋር ያለው የልብ ህብረት ተቀይሯል። በንጉሱ ፊት ቆሟል፣ ግን ልቡ ከማን ጋር ይጸልያል? ከእግዚአብሔር ጋር። እኔም ወደ አምላኬ ወደ ሰማይ አምላክ ጸለይሁ። ንጉሱንም ከጸለየ በኋላ ማለት ነው። ከእግዚአብሔር ጋር እኮ የሚሰራ ሰው እንዲህ ነው የሚሰራ። ንጉሱንም ንጉስን ደስ ቢያሰኝህ፣ ባሪያ በፊትህ ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶች የመቃብር ከተማ ስደደኝ አልሁት። ንግስቲቱም ባጠገቡ ተቀምጣ ሳለች ንጉሱ መንገድህ እስከ መቼ ድረስ ይሆናል? በጣም የሚገርማችሁ ከዚህ ሞገስ በኋላ ድፍረት ሞላበት። በቃ ድፍረት በጌታ በኢየሱስ ስም ይምጣባችሁ በምትሰሩበት ስፍራ እግዚአብሔር ስሙ ይባረክ። መቼ ትመለሳለህ አለኝ። ንጉሱም ይሰደኝ ዘንድ ደስ አለው። እኔም ዘመኑን ቀጠርሁለት። ንጉሱንም ንጉስ ደስ ቢለው ቀጠለ ደግሞ ጌታ ስሙ ይባረክ።
እስከ ይሁዳ አገር እንዲያደርሱኝ አለ። ይምጣላችሁ፣ መሻገር ይሆንላችሁ በእውነት። እኔ ድሮ በጣም እቸገር ነበር እንዲህ ባለ ነገር። በቃ እንደ በጎ አድራጊ ነበር ራሴን ማየው። በእግዚአብሔር መንግስት ውስጥ በጎ አድራጊ። አረ እንደዛ የሚባል የለም። እግዚአብሔር ንጉሥ ነው፣ ጌታ ስሙ ይባረክ። በጎ አድራጊ ማለት በቃ ጌታን የሚረዳ አይነት፣ በቃ ጊዜን ሰጥቼ በራሴ በቃ ቢዝነሴን እየሰራው ራሴን እየቀለብኩ በቃ እኔ ጌታን አላስቸግረውም፣ ቤተ ክርስቲያንም ሸክም አልሆንባትም። ያው አንዳንድ የምንጠቅሳቸው የሌሉ ጥቅሶች አሉ። እውነት ምላቸው ምለውን እኮ ነው። እና በቃ ከዛ እንደዚህ አድርጌ በቃ ቸርነት አደርጋለሁ በእግዚአብሔር ቤት ውስጥ። ኧረ ቸርነት ለማን ነው? እኔ እግዚአብሔር ስሙ ይባረክ። ልክ ሲገባኝ ግን አይደለም፣ ሌላ ነው መንገዱ፣ ሌላ ነው። በሉ እስኪ። ይሄ ሰውዬ አሁን ከንጉሱ ባሪያነት ወደ እግዚአብሔር ባሪያነት ተሸጋገረ። ከንጉስ ያው ትህትናው እንዳለው ነው፣ ባሪያህ ይላል፣ ትህትናው ነው። ግን ከንጉስ ባርነት ወደ ማን አገልጋይነት? ወደ እግዚአብሔር አገልጋይነት መጣ። እሱ ደግሞ ሰማይና ምድር ወደ ሰማይ አምላክ ጸለይኩ እኮ ነው የሚለው። ሰማይና ምድር የማን ናቸው? የእግዚአብሔር ናት። ስለዚህ ለእግዚአብሔር የሚገባውን ለመጠየቅ ድፍረት አገኘ። ኢየሱስ ራሱ ደቀ መዛሙርቱን ሲልካቸው ወደ አንድ ከተማ በገባችሁ ጊዜ የሚገባው ሰው ማን እንደሆነ ተጠንቅቃችሁ ተመልከቱ። Worth የሚያደርግ እናንተን ለማስተናገድ ከተማ ውስጥ ማን እንደሚገባው ለዩ፣ ፈልጉ። ከዛ ሂዱ እዛ ቤት ውስጥ እና ሰላም ላንተ ይሁን ብላችሁ ግቡ። ከተቀበላችሁ ሰላማችሁ ይበዛለታል፣ ካልተቀበላችሁ ከዛ ቤት ውጡ። ማለት ምን ማለት ነው? Host ሊያደርጋችሁ ግዴታው ነው ማለት ነው። Because እኔ የሰማይና የምድር ምንድን ነኝ? ጌታ ነኝ። ኢየሱስ ምን እንዳለ ታስታውሳላችሁ? ሂዱና እንደዚህ አይነት አህያ ታስራለች ይዛችሁልኝ ኑ አለ። እንዴ ከዛስ እንዴ የሆነ ነገርስ ቢለን በሰው አህያ ሲሉት ለጌታ ያስፈልገዋል ብላችሁ ንገሩት አለ። ለጌታ ምን ይለዋል? እንዴ abuse እያደረገ አይመስልም? የሰውን ንብረት ግን መጀመሪያ የእሱ ንብረት ነው። እስኪ ከእግዚአብሔር ጋር ስሰራ በሉ እስኪ ሸክሙ ሸክሜ ሲሆን ወደ ማያልቀው የእግዚአብሔር በረከት መለቀቅ እጀምራለሁ። ዛሬ መሻገር ይሆንላችሁ በጌታ በኢየሱስ ስም። ክብር ለጌታ ይሁን። ዛሬ ማለዳ የምንሰራው የአምልኮ ቤት ያማረ አሪፍ ነው የሚሆነው ብለናል። የምናስበው ምንድን ነው? እንደዚህ ነው የምናስበው። ጌታ ስሙ ይባረክ። እንደዚህ ነው የምናስበው። እንደዚህ ነው የምናስበው። ከእግዚአብሔር ጋር ስንሰራ የኛ ሀብት አይደለም የሚቆጠረው፣ የእሱ ሀብት ነው የሚቆጠረው። ስራ ላይ የሚውለው የእሱ ሀብት ነው። ስለዚህ ይህ ሰው ያለመሸማቀቅ ብድግ አለና እስከ ይሁዳ ሀገር እንዲያደርሱኝ በወንዝ ማዶ ላሉት ገዦች ደብዳቤ ይሰጠኝ፣ በቤቱም አጠገብ ላለው ለግንብ በሮች፣ ለከተማው ቅጥር ለምገባበት ቤት እንጨት እንዲሰጠኝ፣ ለንጉሡ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልሁት። ንጉሡም በእኔ ላይ መልካም እንደሆነችው፣ ስሙ ይባረክ። ዛሬ ይሄ ይምጣባችሁ በጌታ በኢየሱስ ስም። አሁን ንጉሡ መቼ ትሄዳለህ? ምን ያህል ጊዜ ያስፈልግሃል? ምንስ ላድርግልህ እያለ ያለው በማን ላይ ባለው መልካም እጅ ነው? በነህምያ ላይ ባለው የእግዚአብሔር መልካም እጅ። በነህምያ ላይ ያለው የእግዚአብሔር መልካም እጅ ንጉሡን አስቀባጠረው ማለት እችላለሁ። ያስቀባጥርላችሁ በጌታ በኢየሱስ ስም። አዎ፣ መልካም እጁ በእናንተ ላይ ሲመጣ አጋንንት ከሆነ መጮህ ይጀምራል። ባለሀብት ከሆነ መስጠት ይጀምራል። የተዘጋ በር ከሆነ መከፈት ይጀምራል። አሜን በሉኝ በደም። በቀደም አርብ ማለት ነው እየጸለይኩ እዚህ አንድ ነገር ገረመኝ። ሶስት አራት ሰዎች ከኋላ እናንተ አላያችኋቸው ይሆናል። ከኋላ የሚጸለይላቸው ጋር ሲሄድ እዛ አካባቢ ስደርስ ሶስቱም እና ለጥቂት ጊዜ ጠየኩኝ። ለምንድን ነው ማለት እጅ በላያችሁ ላይ ይምጣ በኢየሱስ ስም። ለምንድን ነው በኢየሱስ ስም ሳትሉት ምንም ነገር ሳትናገሩት? ከዛ አንደኛው እኮ ገና እያየሁት ብሎ ሄደ። እና እኔም እንደ እንግዳ ጠይቃለሁ፣ ለምንድን ነው እንደዛ የሚሆነው? ለምን? የአምላካችሁ መልካም እጅ በእናንተ ላይ ስትሆን በዙሪያችሁ ያለው ሁሉ ላይ ተጽዕኖ ታሳድራለች። ልክ እንደዚህ እኮ ነው። የተዘጋም በር ካለ ትከፍታለች። ወደ መስሪያ ቤት ስትሄዱ ጥምም የሚልባችሁ ሰው ይኖራል አይደለ? እጁ በላያችሁ ላይ መጥቶ ሂዱ። መፎከር አይደለም። ዛሬ እንደ ድሮ እንዳልመስል ብትሉት ሂጂ ነው የሚላችሁ። እግዚአብሔር አይሰራም በዛ መንገድ። ይሄ ሰውዬ ንጉሥ ሆይ ባሪያህ ነው የሚለው፣ ግን እሱ ሰውየው እዛ ቁጭ ብሎ ኧረ እኔ አንተ ባሪያ ነኝ ይላል። ምን ልታዘዝ? ድሮ ማን ነው ምን ልታዘዝ ይል የነበረው? አላችሁ ወይ? ነህምያ ነበር እኮ። ደወል ሲል እየሮጠ ይመጣና ሰግዶ ንጉሥ ሺህ ዓመት ንገስ፣ ምን ልታዘዝ፣ ምን ላድርግ የሚለው እሱ ነበር። አሁን ደግሞ ንጉሱ ምን ላድርግ አለ። ጌታ ስሙ ይባረክ። ምን ላድርግ? በነህምያ ፊት ሳይሆን ያለው በዛች እጅ ፊት ነው ያለው። ያች እጅ ነህምያ ላይ መጣለች። እንዴት መጣች? የእግዚአብሔርን ሸክም የራሱ ሸክም በማድረግ፣ የእግዚአብሔርን ህልም የራሱ ህልም በማድረግ፣ የእግዚአብሔርን ረሃብ የራሱ ረሃብ በማድረግ፣ የእግዚአብሔርን ጥማት የራሱ ጥማት በማድረግ፣ የእግዚአብሔርን ምኞት የራሱ ምኞት በማድረግ የእግዚአብሔር እጣት በሱ ላይ መጣች። የእግዚአብሔር ዓይኖች በምድር ሁሉ ላይ ይዞራሉ ይላል። በእርሱ ዘንድ ፍጹም የሆነውን፣ ልቡ በእሱ ዘንድ ፍጹም የሆነውን ያጸናው ዘንድ፣ በሱ ዘንድ ልቡ ከሱ ጋር የሆነውን። በቃ እግዚአብሔር ሁልጊዜ ሰው ይፈልጋል። የሰው ልብ ያያል። ሸክሙ ሸክሙ የሆነው፣ ረሃቡ ረሃቡ የሆነው፣ ጥማቱ ጥማቱ የሆነው። ሙሴንም እኮ እንደዛ ነው ያገኘው። ማለዳ እየተማርን ነበር። ሙሴን እንደዛ አየው እግዚአብሔር። ሙሴ እጅግ የሚቀና ነበረ። እግዚአብሔር አየውና በቁጥቋጦው ተገናኘው። ጌታ ስሙ ይባረክ። የእግዚአብሔር መልካም እጅ በእርሱ ላይ መጣች። ያቺ እጅ ናት ባህር የከፈለችው። ግን መጀመሪያ እግዚአብሔር ዓይኖቹ በምድር ሁሉ ይመለከታሉ። He is searching for፣ ሰውን እየፈለገ ነው ያለው እግዚአብሔር። ልቡ ከእርሱ ጋር ፍጹም የሆነውን ሰው ያጸናው ዘንድ፣ ያበረታው ዘንድ፣ ኃይል ያካፍለው ዘንድ፣ ሞገስ ይጨምርበት ዘንድ፣ ቅባት በላዩ ላይ ያፈስበት ዘንድ የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉ፣ ሰውን ይፈልጋሉ። ዛሬ አለሁ የሚል ሰው አለ ወይ? መሻገር ይሆንለታል። አለሁ የሚል ሰው አለ ወይ? ዛሬ መሻገር ይሆንላችኋል በኢየሱስ ስም። ልባችሁ የት ነው ያለው ወገኖቼ? ቤቱ ላይ ነው ያለው? ማደሪያው ላይ ነው ያለው? ዳዊት ልቡ ሕዝቡ ላይና የእግዚአብሔር ማደሪያ ላይ ነበረ። የእግዚአብሔርን ልብ ዳዊት ነካው። የእግዚአብሔር ቤት ማደሪያ በድንኳን እያለ እኔ እንዴት ብዬ ነው በአማረ ቤት ውስጥ የምተኛው አለና ካልጋው ወረደ። Brothers፣ ካልጋው ወረደ። ምን አለ መሰላችሁ? ለእግዚአብሔር ታቦት ማደሪያ እስክሰራለት እስካገኝለት ድረስ ወደ ምንጣፌ ወደ አልጋዬ አልወጣም አለ ይላል። ይሄ ነው የእግዚአብሔርን ልብ የእግዚአብሔርን እጅ ወደ ዳዊት የሳበው የጎተተው። እናንተስ ወገኖቼ ብዙ እኮ ትጸልያላችሁ፣ ብዙ እኮ ታለቅሳላችሁ። እኔ እንደ ፓስተር ሁልጊዜ እሰማለሁ የምትጸልዩትን ሁሉ። ታነባላችሁ፣ ስለ ልጆቻችሁ ታለቅሳላችሁ፣ ስለ ቢዝነስ ታለቅሳላችሁ፣ ስለ ትዳር ታለቅሳላችሁ። ማታለቅሱበት ነገር የለም። ልባችሁ ልጆቻችሁ ላይ ነው። ቀን ሌሊት ያ በሽተኛው ልጃችሁ፣ ያቺ በሽተኛዋ ልጃችሁ፣ ያኛው በሽተኛ አባታችሁ፣ አጎታችሁ፣ አክስታችሁ፣ ሌት ተቀን ታነባላችሁ ታነባላችሁ። እና ሰዎች ደግሞ ይነግሯችኋል ጥሩ እንደሆናችሁ አድርገው፣ ማለት እንደዛ ማድረጋችሁ በጣም የፍቅር ሰው፣ የቸር ሰው። እነ ዳዊት እንደዚህ አይነት ሰዎች አልነበሩም። ሌሊት ቀን በእግዚአብሔር ነገር ልባቸው የተወረሰባቸው ሰዎች ናቸው። ዳዊት የእግዚአብሔር ታቦት እንዲህ ከድንኳን ድንኳን እየተንከራተተ እኔ እንዴት ብዬ ነው ያማረ ቤት ውስጥ በዝግባ የተሰራ ቤት ውስጥ ምተኛው አለና ከዛ በኤፍራታ ያገኘ ነው አለ፣ እዛ ያለበት ቦታ ማለት ነው። ከዛ ወረደ ካልጋው፣ እግዚአብሔር አየው አየው። ዳዊት ይኸውላችሁ፣ ሁላችን እዚህ ያለን የእግዚአብሔርን መንገድ ማወቅ አለብን። ከኔ ጋር ናችሁ? ዳዊት አንድ ጊዜ ውሃ ጠማኝ አላቸው አይደል? ታስታውሳላችሁ አይደል? በጥም ልሞት ነው ሲላቸው የጠላትን ምሽግ ሰብረው ሰንጥቀው ነው የሚለው። ሰንጥቀው አልፈው ሄደው እንዲያውም በነፍሳቸው ተወራርደው ይላል። በቃ ብንሞት እንሙት፣ ዳዊት ተጠምቶ ከሚሞት እኛ እንሙት ብለው ማለት ነው። ሄደው ውሃ ይዘው መጡ። ጠምቶት ነው እንደዛ ያላቸው። ከጠላት መንደር፣ ውሃው በጠላት መንደር ውስጥ ነው ያለው። ከዛ ውስጥ ቀድተው አመጡለት። ሲያመጡለት አልጠጣውም አላቸው። ይሄ እናንተ በነፍሳችሁ ተወራርዳችሁ ያመጣችሁትን እኔ ምን አልለውም፣ አልጠጣውም። ልቡ ማን ጋ ነው ያለው? የሰውዬ መጠጡ ጋ ነው ያለው። ሃሌሉያ፣ praise God። የኔ ልጆች እኮ በቃ ሰንጥቀው አመጥተው አጠጡኝ አላለ። ደፋው። እግዚአብሔር ያያል። መልካሚቱ እጅ ትንቀሳቀሳለች። እንዲህ ላለ ሰው favor ታያላችሁ። ሞገስ እንዲህ ባለ ሰው ላይ ታያላችሁ። እንዲህ ባለች ሴት ላይ ሞገስ ታያላችሁ። እግዚአብሔር ያን ይቆጥራል። ከዚህ ሰው ጋር ነው የምሰራው ይላል እግዚአብሔር። በቃ አግኝቻለሁ የምሰራበት ሰው። ልቤ ከሕዝቤ ጋር ነው። ልቡ ከሕዝቤ ጋር ነው። ልቤ ከልብህ ጋር ናትን አደለ ያለው? ሰው የሚጠመደው ከእግዚአብሔር ጋር በልቡ ነው። የልብ ሸክም ነው ከእግዚአብሔር ጋር የሚጠምደን። ያ የጠመደን ነገር ታዲያ ከእግዚአብሔር ኃይል ጋር ይጠምደናል። ከእግዚአብሔር ሞገስ ጋር ይጠምደናል። ከእግዚአብሔር አቅርቦት ጋር ይጠምደናል። ከእግዚአብሔር ክብር ጋር ይጠምደናል። ሃሌሉያ! አይታያችሁም? እኔ በጣም የገረመኝ ነገር ነው እያካፈልኳቸው ያለ፣ በነህምያ ሕይወት የተማርኩት ነገር ነው። እግዚአብሔር ስሙ ይባረክ። የነህምያ ሕይወት በጣም አስገራሚ ነው። እንግዲህ ነህምያ በዕድሜው የሆነ ጊዜ ላይ የእግዚአብሔር ዓይንና ልብ ያረፈበት ቦታ ላይ የእርሱም ዓይንና ልብ አረፈ፣ intersect አደረገ። ያን ጊዜ የቤተ መንግስትን ተድላና ደስታ አስናቀው። በቃ ቤተ መንግስት ያለውን ነገር፣ ኋላው ያለውን ነገር አስናቀው። ይሄ ወደፊት እኮ እንግዲህ ስጋት ነው ያለው፣ ፍርሃት ነው ያለው። የቤተ መንግስትን ተድላና ደስታ ያስናቀው ነህምያ የእግዚአብሔር ሸክም ወደ ሕይወቱ ሲመጣ ነው። ጌታ ስሙ ይባረክ። አሜን ነው። በዚህ ጊዜ የአምላክ መልካም እጅ በእርሱ ላይ መጣች። ከእግዚአብሔር ጋር መስራት ጀመረ። እንግዲህ ባለ ራእይነት ማለት የእግዚአብሔርን ፍላጎት መጋራት ማለት ነው። ባለ ራእይ መሆን ማለት የእግዚአብሔርን ፍላጎት መጋራት ማለት ነው። ራእይ ሌላ ምንም ትርጉም የለውም። ራእይ ማለት የእግዚአብሔርን ፍላጎት መካፈል፣ የእግዚአብሔርን ፈቃድ መጋራት፣ እግዚአብሔር የሚወደውን ነገር መጋራት ነው። እግዚአብሔር ስሙ ይባረክ። ነህምያ የእግዚአብሔርን መሻት የራሱ ስላደረገ የእግዚአብሔር የልቡ ጓደኛ ሆነ። የእግዚአብሔር አብሮ ሰራተኛ ሆነ። የእግዚአብሔር ጥላ ወደቀበት። ሃሌሉያ! ዛሬ ጥላው ይውደቅብን በጌታ በኢየሱስ ስም። በእግዚአብሔር ጥላ ስር መዋል ማደር ጀመረ። የእግዚአብሔር የክብሩ ደመና የማይታይ ጥላ በሱ ላይ ሆነ። ስለዚህ ሲሄድ ያ ጥላ አብሮት ይሄዳል። እሱ ይናገራል፣ ያ ጥላ ይሰራል። እርሱ ይጠይቃል፣ ያ ጥላ መልስ ይሰጣል። እግዚአብሔር ስሙ የተባረከ ይሁን። ያቺ በእርሱ ላይ የመጣችው የማትታየው መልካሚቱ እጅ ንጉሡን ተቆጣጠረችለት። በነህምያ ላይ እንዳለችው እንደ እግዚአብሔር መልካም እጅ መጠን ንጉሡ የጠየቀውን ሁሉ ሰጠው። በእኔ ላይ እንዳለችው የእግዚአብሔር መልካም እጅ መጠን ነው የሚለው። ጳውሎስ ሲናገር ምን ይላል? አምላኬ እንደ ባለጠግነቱ መጠን ይላል። ጌታ ስሙ ይባረክ። ነህምያ የጠየቀው በእርሱ ላይ እንዳለችው የአምላኩ መልካም እጅ መጠን ነው። የተሰጠውም በእርሱ ላይ እንዳለችው የአምላኩ መልካም እጅ መጠን ነው። ምን ማለት ነው? የእርሱን ጉዳይ የወሰነው እርሱ ጋር ያለው የእግዚአብሔር ሀልወት ነው። ሶስተኛ ወገን አልወሰነለትም። እግዚአብሔር ስሙ የተባረከ ይሁን። አሜን ነው ወይ? አልወሰነለትም። በቃ በእግዚአብሔር በጎነት መልካምነት ሙላት መመላለስ ጀመረ። በእግዚአብሔር according to the riches of God፣ እንደ እግዚአብሔር ብልጽግና መጠን መመላለስ ጀመረ። በእውነት ይሁን በጌታ በኢየሱስ ስም። ዛሬ ማለዳ ጸልያለሁ። ስንት ሰው እንድጸልይ ይፈልጋል? በእውነት ሸክም ተሰማኝ። እኔም በእውነት እንደ ችሎታችን መጠን ሳይሆን ከእግዚአብሔር ጋር እንደሚሰራ ሰው እንደ እግዚአብሔር ባለጠግነት መጠን መገለጥ ይሁን በጌታ በኢየሱስ ስም። አገልግሎታችን የእርሱን ባለጠግነት መግለጫ ይሁን። ሕይወታችን የእርሱን ባለጠግነት መግለጫ ይሁን። ቤታችን የእርሱን ቸርነት መግለጫ ይሁን። ነህምያ የእግዚአብሔር ችሎታ መገለጫ ሆነ። የእግዚአብሔር አቅርቦት መገለጫ ሆነ። የእግዚአብሔር አቅም መገለጫ ሆነ። በ52 ቀናት ውስጥ የኢየሩሳሌም ቅጥር ተቀጠረ። ጌታ ስሙ ይባረክ። በሰው በፍጹም የማይቻለው በ resource በሉት በመዋጋት በአንድ እጃቸው እኮ ጦር ይዘው ነው በአንድ እጃቸው ይሰሩ የነበሩት፣ ሰይፍ ይዘው ጠላቶቻቸው አሰፍስፈው፣ ነገር ግን ከነሱ ጋር ያለው ማን ነው? እግዚአብሔር ነው። ስለዚህ ነህምያ በድፍረት መጨረሻው ላይ ሲናገር ምን አለ? እኛ ባሪያዎቹ ተነስተን ምን እንላለን አለ፣ እንሰራለን፣ እግዚአብሔርም ምን ያደርግልናል? ያከናውንልናል። በ52 ቀን ተከናወነ። እግዚአብሔር ስሙ ይባረክ። በ52 ሳምንት አይደለም። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር እንደዚህ አይነት መከናወን የሚሰጣቸው ሰዎች ያስነሳል። እኔ ነኝ የሚል ሰው ጌታ ስሙ ይባረክ። ከነህምያ አስደናቂ ምስጢር ትረዳላችሁ። አንድ ብጨምር ደስ ይለኛል። ነህምያ ይሄን ሸክም ከነሱ በሰማ ጊዜ ለሰዎች እየዞረ መርዶ አላረዳም። ብቻውን በእግዚአብሔር ፊት ከ3 ወር በላይ ተቀመጠ። ብቻውን ንጉሱን አስፈቀደ። ብቻውን resource ን secure አደረገ። ከዛ ወደ ሽማግሌዎች ሄደ። ከዛ በኋላ ማለት ነው። ከዚህ በፊት ቢሄድ ኑሮ አንተ ደግሞ ጠጅ አሳላፊ ምን አለህና ማነህና ምንድነህና ይሉት ነበረ። ብልህ ነው በጣም። ጸጥ ብሎ ከእግዚአብሔር ጋር መጀመሪያ ጨረሰ። ቀጠለ ከንጉሱ ጋር ጨረሰ። መጨረሻ ወደ ሽማግሌዎች ሄደ። ሽማግሌዎችን ሄዶ ሲነግራቸው ከበዳቸው። ሲከብዳቸው አይ መልካሚቱ የእግዚአብሔር እጅ በእኔ ላይ ናት አለ። I have proof አለ። ጌታ ስሙ ይባረክ። እግዚአብሔር ከኛ ጋር ለመሆኑ ማረጋገጫ አለኝ አለ። ኧረ አሜን በሉ። እግዚአብሔር ከኛ ጋር ለመሆኑ ምን አለን? ማረጋገጫ አለ። ንጉሱ ደብዳቤ ጻፈልኝ። ንጉሱ ይሄ ዛፉን እንጨቱን ለግንባታ የሚያስፈልገውን ሁሉ ፈቀደልን ሲል እነሱም ኧረ እኛም እንግዲያውስ አብረን ከአንተ ጋር ነን አሉ። ጌታ ስሙ ይባረክ። እነዚህኞችን ደግሞ ማረካቸው። ብዙ ሰው ራእዩ ሙቶበት የሚቀረው፣ ስጦታው እዛው ተቀብሮበት የሚቀረው እንዴት መሄድ ስላላወቀ ነው። ከኔ ጋር ናችሁ ወይ? ነህምያ ብልጥ ነው በጣም። መጀመሪያ ከሰማዩ ንጉሥ ጋር ጨረሰ። ቀጠለ ከሚቀጥለው ጋር ጨረሰ። መጨረሻ ነው ወደ ወገኖቹ ሄደው። ሄዶ ሲነግራቸው እንዳለው እንደ ጠረጠረው ነው ያሉት። አይ ይሄ ነገር ምናምን ሲል አይ ንጉሱም ከኔ ጋር ነው፣ ከኔ ጋር ለመሆኑ ይሄው ደብዳቤ እንትናም ከኔ። ከዛ እነሱም በቃ እግዚአብሔር እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ምን ይልልናል ያከናውንልናል። አንዳንድ ጊዜ ዋጥ ማድረግ የሚገባን ነገር ይኖራል። የእኛ እምነት ብቻ ገፍቶ ብለን ሰብረን ማለፍ የሚገባን ጊዜ ይኖራል። ያን እምነታችን ያፈራውን ፍሬ አይተው ሰዎች ከኛ ጋር cooperate ያደርጋሉ። ካለዛ ሰንባላጥና ጦቢያን መቋቋም አይችሉም። ዛሬ እንደዚህ ስትነሱ የእግዚአብሔር እጅ ከእናንተ ጋር ይንቀሳቀሳል። እስኪ ቆመን እንጸልይ። ሃሌሉያ። ይሄን ሳካፍል እንዲያው ባለራዕይ እንደሚወለድ ተስፋ አደርጋለሁ። የእግዚአብሔርን ሸክም በመካፈል ጌታ ስሙ ይባረክ። ዛሬ ጥያቄ እጠይቃችኋለሁ። ያንተ እና ያንቺ ዓይንና ልብ የእግዚአብሔር ዓይንና ልብ ያለበት ነገር ላይ ነው ያለው? ጥያቄ እጠይቃችኋለሁ ራሳችሁ እንድትጠይቁ። እንደዛ ከሆነ ከሰው ባለሟልነት ወደ እግዚአብሔር ባለሟልነት ትሻገራላችሁ። መልካሚቱ የአምላክ እጅ በእናንተ ላይ አስደናቂ ነገር መስራት ትጀምራለች። እንደዛ ከሆነ ከዚህ መልካም እጅ የተነሳ የተዘጋ ደጅ ሁሉ መከፈት ይጀምራል። የተያዘ ሁሉ መለቀቅ ይጀምራል። ሞገስ ወደ ሕይወታችሁ መምጣት ይጀምራል።
በእግዚአብሔር ፊት ያላችሁ ዋጋ መታየት ይጀምራል። በእግዚአብሔር ፊት ያላችሁ ዋጋ መታየት ይጀምራል። ድሮ እንደ ባሪያ ትታዩ የነበረ አሁን እንደ ባለ ራእይ፣ እንደ መሪ መታየት ትጀምራላችሁ። ነህምያ ከጠጅ አሳላፊነት ወደ መሪነት ተሻገረ። የእግዚአብሔር ዓይንና ልብ ያረፈበት ነገር ላይ የእርሱ ዓይንና ልብ በማረፉ ምክንያት ያቺ መልካም እጅ አሻገረችው። ዛሬ ያቺ መልካም እጅ ወደ ሕይወታችሁ ትምጣ በኢየሱስ ስም። እንጸልያለን። ውስጣችን እያየን እያስተካከልን እንጸልያለን። ዛሬም ያቺ መልካም እጅ በጌታ በኢየሱስ ስም ሃሌሉያ። ያችን መልካም እጅ የሚስባት ማን ነው? የእግዚአብሔር ዓይንና ልብ ያረፈበት ነገር ላይ ዓይኑና ልቡ ያረፈ ሰው መልካሚቱን እጅ ይስበዋል። ዛሬ በጌታ በኢየሱስ ስም አሁን ጠይቁት። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ሸክምህ ሸክሜ ነው፣ ረሃብህ ረሃቤ ነው፣ ጥማትህ ጥማቴ ነው። እመኑት፣ ጌታ ያደርገዋል። እመኑት፣ ጌታ ያደርገዋል። ልባችሁን ወደ እርሱ ዘንበል ስታደርጉ ሐሳባችሁን፣ እኔ ይገርመኛል እኮ ቅዱሳን፣ እስኪ አስቡት። እስራኤል እኮ አሁን እኛ ስም ስናወጣ እንዴት ነው የምናወጣው? ከ kingdom ኡ አንጻር ነው ስም የምናወጣው። We don't care አይደለ? ብዙ church ወደቀች፣ ተነሳች፣ ህዝብ ጌታን ተቀበለ፣ revival መጣ አልመጣ፣ በቤተ ክርስቲያን ምን ሆነ ምን አልሆነ፣ ብዙ ግድ የለንም። እስራኤላውያን ግን የሚገርማችሁ ነገር የልጆቻቸውን ስም የሚያወጡት ከእስራኤል ፍጻሜ አንጻር ነበር። የግል እኮ ጉዳይ እኮ ነው ብዙዎቹ ማለት ነው። ታቦት ሲማረክ አይታ ልጇን ማን አለችው ይላል። አዎ ከእስራኤል ክብር ለቀቀ ስትል ኢካቦድ አለችው። የልጅ ስም ሳይቀር የሚያወጡት ከእስራኤል እድል ፋንታ ጋር ነው። በእስራኤል እየሆነ ካለው ነገር ጋር ነው ወገኖቼ። እስከዛ ድረስ ደርሰው ነበር ማለት የእግዚአብሔር ረሃብና ጥማት የእነሱ ረሃብና ጥማት ከመሆኑ የተነሳ የዮሐንስንም ስም ስታዩ ዘካርያስ ያወጣለት ለብዙዎች የደስታ ምክንያት ይሆናል። ለእኔ አይደለም፣ ለማን? ለብዙዎች የደስታ ምክንያት ይሆናል። እግዚአብሔር ስሙ ይባረክ። በመሲሁ ፊት ይሄዳልና የምስራች ይናገራልና አለና ሰውየው ስሙን ዮሐንስ አለው። ለሱ ደስታ በማምጣቱ አይደለም፣ ለብዙዎች ግን ደስታ ይዞ የሚመጣ ስለሆነ ዮሐንስ አለው። እግዚአብሔር ስሙ ይባረክ። ታዲያ ከነዚህ ሰዎች ጋር የእግዚአብሔር ሞገስ አብራቸው ነበረች። የእግዚአብሔር እጣት አብራቸው ነበረች። የእግዚአብሔር እጅ አብራቸው ነበረች። እንዴት እንደምናንቀሳቅስ ነው እየነገርኳቸው ያለ። ከዚህ የተነሳ ሽግግር ወደ ሕይወታቸው መጣ። ማለፍ ሆነላቸው። ዛሬ ማለፍ ይሆንላችሁ በኢየሱስ ስም። ማለፍ ይሆንላችሁ ዛሬ በኢየሱስ ስም። በእግዚአብሔር ቤት ለምታገለግሉ ሁሉ ጸልያለሁ። ይህ ሞገስ አሜን በሉኛ please። ካላችሁ በደንብ በሉ። ከእናንተ ጋር ነኝ አይደለ? እኔ ከኔ ጋር ናችሁ እናንተ። ስለዚህ እንጸልያለን። በነህምያ ላይ የነበረችው ስውር እጅ በእናንተ ላይ ትምጣ። ያቺ ስውር እጅ ንጉሡ እኮ አያያትም፣ ግን በልቡ ላይ ተጽዕኖ ፈጥራ ነበረ። ንጉሡ አያያትም ያችን እጅ። የሚያየው ማንን ነው? ነህምያን ነው። ነገር ግን ያቺ መልካም እጅ በነህምያ ላይ መታ አርፋ ነበረ። ነህምያ ዝቅ ያለ ሰው ነው፣ ስደተኛ ነው። ክቡር የሆነ እጅ ግን በሱ ላይ መጣች። በእውነት ያቺ እጅ ስትመጣ በምትሄዱበት ስፍራ ሁሉ የእግዚአብሔር ሞገስ ይቀድማቸዋል። ስትናገሩ ትሰማላችሁ። ስትመሰክሩ ሰዎች ጌታን ይቀበላሉ። የምትገቡበት ቦታ ሁሉ ሞገስ ታገኛላችሁ። ያቺ እጅ በላያችሁ ላይ ትምጣ በጌታ በኢየሱስ ስም። ነህምያ ስለ ሞገስ ገብቶት ነበርና ንጉሥ ሆይ በፊትህ ሞገስ አግኝቼ ከሆነ፣ አግኝቷል already። ከምን የተነሳ ፊቱ ተጨማዷል፣ ፊቱ ሐዘንተኛ ነው። ሞገስ ያገኘው ግን በፊቱ ሳይሆን ስውር እጅ ናት።
ያቺ ክቡር እጅ ናት። ጌታ ስሙ ይባረክ። ያቺ ኃያል እጅ ናት። ያቺ እጅ ትምጣባችሁ በኢየሱስ ስም። እኔ ከልቤ ጸልያለሁ እህቶቼ፣ ወንድሞቼ፣ ያቺ እጅ በእስራኤላውያን ላይ የነበረችው፣ በነህምያ ላይ የነበረችው የሞገስ እጅ በሕይወታችሁ ላይ ትምጣ። ዘመድን አትተማመኑ፣ ገንዘብ አትተማመኑ። ይህችን እጅ ተማጸኑ። እግዚአብሔር ሆይ በሉ። እች እጅ ትምጣላችሁ። ሌላን ነገር አትማጸኑ። ይህ እጅ ሲመጣ ዘመድም ይሁን ዘመድም አይሁን እግዚአብሔር በዛ ሰው በኩል ይገለጥላቸዋል። ሰውየው የሰጠው እንደ አምላኩ ባለጠግነት መጠን ነው። እንደ አምላኩ በጎነት መጠን ነው። ነህምያ recognize አድርጓል። እንደ ንጉሱ ቸርነት አላለም። እንደ ንጉሱ መልካም ስለሆነ አላለም። በእኔ ላይ እንዳለችው እንደ አምላኬ መልካም እጅ መጠን ሰጠኝ አለ። ጌታ ስሙ ይባረክ። የምታገኙት በእናንተ ላይ እንዳለችው የአምላካችሁ መልካም እጅ መጠን ነው። እንደ ቁመታችሁ አይደለም፣ እንደ ትምህርታችሁ አይደለም፣ እንደ ማንነታችሁ አይደለም፣ እንደ ዘራችሁ አይደለም፣ እንደ ሰፈራችሁም አይደለም። በእናንተ ላይ እንዳለችው እንደ አምላካችሁ መልካም እጅ መጠን መሆን ይጀምራል በጌታ በኢየሱስ ስም። እኔ ይሄን አምናለሁ፣ እናንተም ታምናላችሁ። መሆን ይጀምራል በጌታ በኢየሱስ ስም። ሃሌሉያ። ከዛሬ ጀምሮ በሉ እስኪ፣ እንደኔ ሳይሆን፣ እንደ ሰዎችም ቸርነት ሳይሆን፣ እንደ ሰዎችም በጎነት ሳይሆን፣ በእኔ ላይ እንዳለው እንደ እግዚአብሔር መልካም እጅ መጠን መመላለስ እጀምራለሁ። ራሴን በራሴ አልወስንም። ራሴን በዙሪያዬ ባሉ ሰዎች አልወስንም። ራሴን በራሴ አቅም አልወስንም። ከነህምያ ምን ተማራችሁ? ከአንድ ምርኮኛ ታላቅ ፕሮጀክት፣ ታላቅ ራእይ ተወለደ። ዛሬ ራእይ ከእናንተ ይወለዳል በጌታ በኢየሱስ ስም። በሰው የማይቻል ራእይ በእናንተ ይወለዳል። ከአንድ ነህምያ ታላቅ ራእይ ተወለደ። እግዚአብሔር ስሙ የተባረከ ይሁን። ስለ እግዚአብሔር ቤት ያላችሁን ሸክም ችላ አትበሉት። ስለሆነ ነገር፣ የእግዚአብሔር ልብ ስለሆነ ነገር ያላችሁን ሸክም ችላ አትበሉት። ይህ ሰው ለሸክሙ ትኩረት ሰጠ፣ attention ሰጠና በእግዚአብሔር ፊት ጾመ፣ ጸለየ። ያቺ መልካም እጅ መጣችበት። እግዚአብሔር እንዴት እየተናገራችሁ እንዳለ ላይገባችሁ ይችላል። ራእይ ማለት የእግዚአብሔርን ሸክም መጋራት ማለት ነው። ራእይ ማለት ተኝቶ ህልም ማየት አይደለም። ራእይ ማለት እየጸለዩ እያለ ማለት አይደለም። የእግዚአብሔርን ሸክም መጋራት ማለት ነው። እንዲህ አይነት ሸክም ያላችሁ ባለ ራእዮች ናችሁ። Already ባለ ራእዮች ናችሁ። የእግዚአብሔር ሞገስ በእናንተ ላይ ይመጣል። የእግዚአብሔር ክብር በእናንተ ላይ ይመጣል። በሰው የማይቻለው ይቻላል። በሰው የማይቻለውን ትችላላችሁ። እስኪ በሉ ከኔ ጋር፣ ከኔ ውስጥ በሉ እስኪ፣ ታላቅ ነገር ይወለዳል በሉ። እንደሚያምን ሰው በሉኛ፣ ከኔ ውስጥ በሉ፣ ታላቅ ነገር ይወለዳል። በደንብ በሉ፣ ከኔ ውስጥ በሉ። አታምኑም እንዴ? እመኑ እንጂ እንዴ! ሸክም እኮ አለ እናንተ ውስጥ እኮ። እግዚአብሔር እኮ ስለሆነ ነገር እያሳሰባችሁ ነው። ስለሆነ ነገር እያስጨነቃችሁ ነው። ያን ነገር ትኩረት ስጡት። ወደ እግዚአብሔር ይዛችሁት ቅረቡ። ያኔ የእግዚአብሔር መልካም እጅ ይመጣና ከእናንተ ውስጥ ሐሳብ የነበረው ይወለዳል። ሃሌሉያ፣ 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 ሃሌሉያ። የሰው ሕይወት ዋጋ፣ ሁላችንም የግል ሕይወታችን ዋጋ ቢኖረንም ትልቅ ዋጋ ግን የሚኖረው ከኛ ላለፈ ነገር መኖር ስንጀምር ነው። ነህምያ ከእርሱ ላለፈ ነገር መኖር ጀመረ። እኔ ታላቅነት ደስ ይለኛል። ለምን? በእግዚአብሔር መልክና ምሳሌ ስለተፈጠርኩ። እናንተም ታላቅ ናችሁ። በእግዚአብሔር መልክና ምሳሌ ተፈጥራችኋል። በኢየሱስ ደም ተዋጅታችኋል። Great impact ግን የሚመጣው፣ ትልቅ ውጤት የሚመጣው የትልቅ ተጽዕኖ ሰው የምንሆነው ከኛ ያለፈ ነገር፣ ከኛ ፍላጎት ወጣ ያለ ነገር፣ ከትዳራችንም ወጣ ያለ፣ ከልጆቻችንም ወጣ ያለ፣ ከቤታችን ወጣ ያለ፣ ከኛ ነገር ወጣ ያለ ነገር፣ ያን ጊዜ ወደ ታላቅነት ተሻግራችኋል ማለት ነው። ያን ጊዜ ወደ ክብር ተሻግራችኋል ማለት ነው። ያን ጊዜ ወደ ታላቅ ተጽዕኖ ፈጣሪነት ተሻግራችኋል ማለት ነው። ያኔ እናንተ ብቻ ሳይሆን የእግዚአብሔር መልካም እጅ በሕይወታችሁ መንቀሳቀስ ይጀምራል። የእናንተ ጉዳይ ትንሹ ይሆንላችኋል። የብዙ ሰዎችን ቤት እየመገባችሁ፣ ሃሌሉያ። እስኪ ጎናችሁ ያለውን ሰው የብዙ ሰው ቤት እየመገብክ በሉ። ያንተ ቤት ጉዳይ ትልቅ ችግር አይሆንብህም በለ። ለብዙ ሰው መፍትሄ እያመጣ ያንተ ሕይወት እንቆቅልሽ አይሆንብህም። ስለዚህ ያንተ ችግር የሚፈታው የሌላ ሰው ችግር ፈቺ ስትሆን ነው። የሌላ ሰው ችግር ፈቺ ስትሆን ነው። ያንተ ችግር የሚፈታው፣ ያንተ ጥያቄ የሚመለሰው የሌላ ሰው ጥያቄ መመለስ ስትጀምር ነው። አንተ ተባባሉ፣ አንቺ ተባባሉ። የሰው ጥያቄ መላሽ ነህ። የሰው ጥያቄ መልስ ነህ፣ መላሽ ነህ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሕይወታችሁ ዛሬ ወደ ታላቅነት ትሸጋገር በኢየሱስ ስም። አሜን ነው። አሜን ነው። አሜን ነው ወይ? አንዳንድ ጊዜ ይኸውላችሁ፣ አንዳንድ ጊዜ ሞኝ አንሁን። አሁን ቤተ ክርስቲያን በሆነ ነገር ስትፈለጉ እናንተ የዛ ጥያቄ መልስ ናችሁ ማለት ነው። እዛ ቦታ ላይ ተገኛችሁ ማለት በህብረተሰብ መካከል እናንተ ጥያቄ መላሽ መሆን ስትጀምሩ፣ የሰው ችግር መፍትሄ አምጪ መሆን ስትጀምሩ፣ የእናንተ ችግር ኢምንት እየሆነ ይመጣል፣ ባዶ እየሆነ ይመጣል። ነህምያ እንደዚህ ነው የሆነው። ስሙ ይባረክ። በቀረኝ ዘመን ልብህ ያለበት ጋር፣ ሐሳብህ ያለበት፣ ዓይንህ ያረፈበት ጋር ዓይኔ እንዲያርፍ፣ ልቤ እንዲያርፍ፣ ሸክምህ ሸክሜ እንዲሆን እፈልጋለሁ። ከዚህ በኋላ የተጽዕኖ ሰው ሆኜ፣ የለውጥ ሰው ሆኜ፣ የመፍትሄ ሰው ሆኜ ማለፍ እፈልጋለሁ። ከኔ ጉዳይ አውጣኝ፣ ከኔ ጣጣ አውጣኝ፣ ወደ አንተ አስገባኝ በጌታ በኢየሱስ ስም። ይህ ጸጋ ያገኛችሁ በጌታ በኢየሱስ ስም። ይህ ጸጋ ያገኛችሁ በጌታ በኢየሱስ ስም። ነህምያ አምኖ ወጣ። ከሞቀ ከደላ ቤት ወጣ። እግዚአብሔር ወዳሳየው ልቡንና ሐሳቡን ከዛ ደስታ ወደ ጭንቀት ነው የወጣው። ግን ደግሞ ክብር ነው። ጌታ ስሙ ይባረክ። ክብር ነው። ጌታ ስሙ ይባረክ። ከጠጅ ከቁርጥ ቤት ወጣ። የወጣ ወደ ምን? ወደ ጭንቀት። አንዴ ጦቢያ፣ አንዴ ሰንበላጥ፣ አንዴ እስራኤል ወደሚያስጨንቁት ነው የወጣው። ነገር ግን ባይሆን ኑሮ ነህምያን ዛሬ አናቀውም ነበር። ክብሩ ነበረ። ወደዚህ ክብር እህቶቼና ወንድሞቼ መግባት ይሆንላችሁ። ወደዚህ ክብር እህቶቼና ወንድሞቼ መግባት ይሆንላችሁ። የሚያስገባችሁን ቅዱስ ተጽዕኖ በኢየሱስ ስም ተቀበሉ። የሚያስገባችሁን ቅዱስ ተጽዕኖ በኢየሱስ ስም ተቀበሉ። የመንፈሱን ተጽዕኖ በኢየሱስ ስም ተቀበሉ። ክብሩን በኢየሱስ ስም ተቀበሉ። ተቀበሉ በጌታ በኢየሱስ ስም። አሜን ነው። Glorious life አለ ከፊታችን። የከበረ ሕይወት ከፊታችን አለ። ራሳችን ብንሰጥ ለሌሎች ደስታ ራሳችን ለእግዚአብሔር ክብር ራሳችን ብንሰጥ የከበረ ፍጻሜ ከፊታችን አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ ጸጋው ያገኘን በጌታ በኢየሱስ ስም፣ ክብሩ ያገኘን በጌታ በኢየሱስ ስም።
ሃሌሉያ፣ ሃሌሉያ። ጠይቁት ጌታን፣ ያቺ መልካም እጅ በእኔ ላይ ትምጣ አሁን በሉት።
ሃሌሉያ።
ያቺ መልካሚቱ እጅ በእኔ ላይ ትምጣ። ያቺ ክቡር እጅህ በላዬ ላይ ትሁን ጌታ ሆይ። ነገስታትን ያዘዘችው፣ የተዘጋን በር የከፈተችው፣ ከባዶነት ያወጣችው፣ ተጽዕኖ ፈጣሪ ያደረገችው ያቺ ክቡር እጅ እኔ ዛሬ የምታስፈልገኝ እሷ ናት። ጠይቁት፣ የምታስፈልገኝ ያቺ እጅ ናት ጌታ ሆይ። ሃሌሉያ፣ ሃሌሉያ።
ክቡር እጅ በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና፣ ሐሩሩም አያሰጋኝ በጥላ አዳሪ ነኝ።
ሃሌሉያ። አብራችሁ ዘምሩ።
ክቡር እጅ፣ ክቡር እጅ በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና፣ ሐሩሩም አያሰጋኝ በጥላ አዳሪ ነኝ። ክቡር እጅ፣ ክቡር እጅ በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና፣ ሐሩሩም አያሰጋኝ በጥላ አዳሪ ነኝ።
ምን ማለት እንደሆነ ታውቃላችሁ? ይህ መዝሙር የሊባኖስ ዝግባ እጅግ ትልቅ ነው፣ ረዥም ነው። ሰዎች ሂደው ይጠለሉበታል፣ ከሐሩሩ ያመልጡበታል፣ ከሐሩር ይሸሸጉበታል። ነገር ግን ዘማሪው ምንድን ነው ያለው? ከሊባኖስ ዝግባ ሁሉ በላይ። ዝግባ በመጽሐፍ ቅዱስ ትልልቅ ሰዎች ማለት ነው፣ የታወቁ ሰዎች ማለት ነው። በሀብት፣ በብልጽግና፣ በእውቀት ለሌሎች መጠለያ የሚሆኑ፣ መሸሸጊያ የሚሆኑ፣ መታመኛ የሚሆኑ ማለት ነው። ነገር ግን እነዚህ ሁሉ የሉኝም ይላል ዘማሪው። የሉም፣ ዝግባዎች የሉም። ነገር ግን ከዝግባዎቹ ሁሉ በላይ ከፍ ያለ ያንተ ክቡር እጅ በእኔ ላይ ነው። ከዚህ የተነሳ ሐሩሩ አያሰጋኝም፣ ሐሩሩ አያሰጋኝም፣ ምድረ በዳው አያስፈራኝም። ከዝግባ በላይ ከፍ ያለ ያንተ ክቡር እጅ በእኔ ላይ ነው። ያን ደመና እያያችሁ ዘምሩ። ያን ክቡር እጅ፣ የእሱ እጅ ጥላ በእናንተ ላይ እንዳለ እያያችሁ በዓይነ ሕሊናችሁ ዘምሩት። የእግዚአብሔር ክቡር እጅ ከሊባኖስ በላይ ከፍ ያለ፣ ጌታ ስሙ ይባረክ። ከነገስታት በላይ ከፍ ያለ። ስለዚህ ሐሩር አያስፈራኝም፣ ምክንያቱም እኔ በጥላህ አዳሪ ነኝ፣ በጥላህ አዳሪ ነኝ፣ በመገኘትህ አዳሪ ነኝ። I am under your shadow። ካንተ ጥላ ስር ነው ያለሁት፣ ከደመና ስር ነው ያለሁት፣ ከክብር ስር ነው ያለሁት። ሃሌሉያ! እንዘምረው። ሃሌሉያ! ይሄን እየዘመራችሁ ያቺ እጣት በላያችሁ ላይ ትምጣ በኢየሱስ ስም። ያቺ ደመና ትውደቅባችሁ በኢየሱስ ስም።
ክቡር እጅ፣ ክቡር እጅ በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና፣ ሐሩሩም አያሰጋኝ በጥላ አዳሪ ነኝ።
ሃሌሉያ።
ክቡር እጅ
ዘምሩት። ማጣት አያስፈራኝም።
በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና
የሰው አለመኖር አያስፈራኝም። ባዶነቴ አያሰጋኝም። ምክንያቱም በአንተ መገኘት ስር ነኝ።
ምስጋና፣ ሐሩሩም አያስፈራኝ በጥላ አዳሪ። ክቡር እጅ፣ ክቡር እጅ፣ ክቡር እጅ በላዬ ላይ ተንሰራፍቷልና ምስጋና፣ ሐሩሩም አያሰጋኝ በጥላ አዳሪ ነኝ። ክቡር እጅ፣ ክቡር እጅ በላዬ ላይ ልና ምስጋና ሐሩሩማ ያሰጋኝ በጥላ አዳሪ ነኝ። ክቡር እጅ፣ ክቡር እጅ በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና ሐሩሩማ ያሰጋኝ በጥላ አዳሪ ነኝ።
ከሊባኖስ ዝግባ በላይ የአምላክ ጥላ በእናንተ ላይ ነው።
ክቡር እጅ፣ ክቡር እጅ በላዬ
The shadow of Almighty. ሁሉን ቻይ አምላክ ጥላ በእናንተ ላይ ነው። በቤታችሁ ላይ ነው። በሕይወታችሁ ላይ ነው።
ልና ምስጋና ሐሩሩማ ያሰጋኝ በጥላ አዳሪ ነኝ። ክቡር እጅ፣ ክቡር እጅ በላዬ ላይ ከሊባኖስ ዝግባ በላይ ተንሰራፍቷልና ምስጋና ሐሩሩ
ወገኖቼ፣ ዛሬ
በጥላ አዳሪ
ይሄን ጥላ ተማምናችሁ ጀምሩ ሕይወትን። ይሄን ጥላ ተማመኑ። ትንሽም የሚመስል ቢሆን፣ የተሰጣችሁ ነገር ትንሽ ሊመስላችሁ ይችላል። በውስጣችሁ ያለው ሸክም ትንሽ ሊመስላችሁ ይችላል። ከትንሽ ጀምሩ። ይህ ጥላ በእናንተ ላይ ነው። እሱ ይመራችኋል። እርሱ ያሻግራችኋል። እርሱ ያሻግራችኋል። ይችን የጀመራችኋትን ወደ ታላቅ ነገር ይወስዳታል። በዚህ ጥላ ተማመኑ። የልዑል አምላክ ጥላ በእናንተ ላይ ነው። ሊጠብቃችሁ፣ ሊጋርዳችሁ፣ የተዘጋን ደጅ ሊከፍትላችሁ፣ የታሰረውን ነገር ሊፈታላችሁ። በጣም አስፈሪ ጉዞ ነው የተጓዙት። በጣም አስፈሪ ጉዞ ነው የተጓዙት። ነገር ግን ይሄን ነገር አውቆ ነበርና ንጉሱን ጠባቂ እንኳን ስጠኝ ለማለት አፈርኩ፣ ምክንያቱም እግዚአብሔር ጠባቂ ነው ብዬ ነበር አለ። እና ያን ጫካ እያቋረጡ ወደ ኢየሩሳሌም ሲሄዱ እች እጅ ትጠብቃቸው ነበር። እች እጅ ከዘራፊ ትጠብቃቸው ነበር። ከቀማኛ ትጠብቃቸው ነበር። እመኑ፣ ይሄን ስውር እጅ፣ የማትታይ መልካም እጅ በእናንተ ላይ አለች። ከኔ ጋር አለ በሉ እስኪ። ዝም ብላችሁ እመኑ። መልካም እጅ እናንተ ጋር አለ። አሜን በሉ። አዎ፣ ምልክት አትፈልጉ። ነህምያ ምልክት አልፈለገም። በቃ አመነ። መልካሚቱ እጅ ከማን ጋር ናት አለ? ከኔ ጋር ናት። ስለዚህ በሚሄድበት ቦታ ሁሉ ትሰራለች፣ ተጽዕኖ ትፈጥራለች፣ የተዘጋ ትከፍታለች፣ አቅርቦት ታመጣለች፣ ትጠብቀኛለች፣ ትጋርደኛለች፣ ታስጠልለኛለች። መልካም እጅ ከኔ ጋር አለ። መልካም እጅ ከኔ ጋር አለ። ሰዎች የማያዩት እጅ ግን ከኔ ጋር አለ። ሰዎች የማያዩት ስውር እጅ ከኔ ጋር አለ። የሚያሻግር፣ የሚመራ፣ የሚያቀርብ ሃሌሉያ አለ። የነህምያ እኔ ያስቀናኛል። መልካሚቱ እጅ በእኔ ላይ ናት አለ። ጌታ ስሙ ይባረክ። እናንተ ምልክት አትፈልጉ። ለዚች እጅ ብቻ እውቅና ስጡ። ያቺ እጅ ከኋላችሁ ናት፣ ከፊታችሁ ናት፣ ከላያችሁ ናት፣ ከጎናችሁ ናት፣ በውስጣችሁ ናት። ንጉሥ ፊት ቆሞ በውስጡ ጸለየ። አምላኬ እግዚአብሔር ተንቀሳቀስ አለ። ጌታ ስሙ ይባረክ። ጸለየ። እኔም ጸለይኩ አለ። ቆመና ጸለየ፣ በውስጡ ማለት ነው። ያንተ እጅ ከኔ ጋር ናት አይደል? አዎ። በቃ በዚህ ሰውዬ ላይ ተጽዕኖ ፍጠርበት፣ እንዳንተ ባለጠግነት መጠን እሺ ይበለኝ አለ። ከዛ በድፍረት ከባድ ነገር ጠየቀው። ንጉሱም እሺ አለ። ዛሬ ያ እጅ እናንተ ጋር ነው ያለው፣ በእናንተ ውስጥ ነው ያለው፣ በእናንተ ላይ ነው ያለው። ለዚህ እጅ እውቅና ሰጥታችሁ ስትወጡ መሆን ይጀምራል፣ መከፈት ይጀምራል፣ መከናወን ይጀምራል፣ መሳካት ይጀምራል። በእውነት እኛ በጥላው አዳሪዎች፣ ሃሌሉያ። በምድረ በዳ የሚሄድ አንድ ጊዜ ጊንጥ፣ አንድ ጊዜ እባብ፣ አንድ ውሃ ጥም፣ የተለያየ ነገር ያገኘዋል። ነገር ግን ይከተላቸው ከነበረው ከዛ ደመና፣ ይከተላቸው ከነበረው ከዛ አለት ጠጡ። በዛ ደመና ጥላ ስር ተመላለሱ። ቀን ፀሐይ አላቃጠላቸውም፣ ሌሊት ደግሞ ቁር አልበረዳቸውም። ለምን? ጥላ በላያቸው ላይ ነበረ። ምድረ በዳ አላስፈራቸውም፣ ሐሩር አላስደነገጣቸውም። የዚህ ዓለም ምድረ በዳ እያስፈራችሁ ያላችሁ ሰዎች አላችሁ፣ እያስጨነቃችሁ ያላችሁ ሰዎች አላችሁ። የእግዚአብሔር ክቡር እጅ በእናንተ ላይ ነው። እናንተ በጥላው ስር አላችሁ። ይህ ጥላ protect ያደርጋችኋል። ይህ ጥላ ያቀርብላችኋል። ይህ ጥላ ያጠጣችኋል። ይህ ጥላ ያበላችኋል። ይህ ጥላ ይጋርዳችኋል። የዚህ ምድር ሐሩር አያቃጥላችሁም። ሃሌሉያ! ስሙ ለዘላለም ይባረክ። የተጠለላችሁበት ጥላ ሁሉን ቻይ ጥላ ነው። ጌታ ስሙ ይባረክ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን የሚችል የአምላክ ጥላ ባንተ ላይ ነው፣ ባንቺ ላይ ነው።
ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ እንኳን ለአዲስ አድማስ ዓመታችን በሰላም አደረሳችሁ። ከፊታችን ባለው January 1 ጀምሮ የትንቢት ድምፅ በሚል ርዕስ በየቀኑ የሚተላለፍ የማለዳ የጥሞና ጊዜ ስለሚኖረን እንዲከታተሉን ከወዲሁ እንጋብዛለን። አገልጋዮች ዶክተር ፓስተር ተስፋሁን ሙሉዓለምና ነቢይ ብሩክ ተስፋሁን። የክርስቶስ ተልእኮ ተልእኳችን ነው።